እዛ ላይ መብራት ላይ እንግዲህ አንድ ኢትዮጵያዊ እንደዚህ እርዳታ ሲጠይቅ አግኝቼው ነበርና።
እንዴት ነሽ? ታዲያስ ጤና ይስጥልን። ሄኖክ እባላለሁ።
ስለዚህ አሁን ሌሊትም እዚህ ነው የምታድረው?
መጠለያ ያለበት ቦታ ነው።
ይሄ tent ነው?
Tent ነው። አዎ፣ tent ወይም ድንኳን ይባላል። አሁን ለጊዜው ፈርሶ እንትን ብሎብኝ ነው፣ ፈርሶብኝ ነው። መኪና መጥቶ እግሬን እንትን ብሎኝ ሄደ፣ ገጭቶኝ ሄደ ማለት ነው። አንዳንዱ ልብስ ቲሸርት ይዞልኝ ይመጣል። አንዱ አበሻ ቅርብ ቀን ብር ከሰጠኝ በኋላ በሚቀጥለው ስመጣ ምን ይዤ ልምጣ አለኝ። አዎ፣ dread ነበርኩ።
የኛ ሰው ናት?
ነጭ ነች።
እሺ።
ትንሽ ነች። ፀጉርን ትንሽ ከርከም ከርከም አድርገው እስቲ ምናምን ተስተካከል ስትለኝ ሳይገባኝ ለእኔ የቱ ጋ እንደሆን እንኳን መማፀኔ ቴብያት ነበር ባለኝ አቅሜ መማፀኔ።
ጤና ይስጥልኝ ክቡራትና ክቡራት ቸቤ ሚዲያ ታዳሚዎች፣ ባላችሁበት ሰላማችሁ ይብዛ። ዛሬ እንግዲህ ይዤላችሁ የመጣው ፕሮግራም ትንሽ ለየት ያለ ነው። ብዙዎች ብዙ ጊዜ ብዙ ጥያቄዎች ታነሳላችሁ። ሁሌ ስኬት ላይ ያለ ሰው ብቻ ነው የምታቀርበው ትላላችሁ። አንዳንዴም ብዙ ኢትዮጵያኖች በችግር ውስጥ ያሉ ኢትዮጵያኖች እንዳሉ ትነግሩናላችሁ። እኛም እናውቃለን። ብዙዎቹ እንግዲህ በተቻለ መጠን ለማቅረብ ወደ ሚዲያ መምጣት ፈቃደኛ አይደሉም። ፈቃደኛ የሆኑትን ግን እናመጣለን። ከዚህ በፊትም ብዙ ፕሮግራሞች ሰርተናል። በእንደዚህ መልኩ ብዙ ኢትዮጵያኖች ብዙዎቹን ረድታችሁ ዛሬ ህይወታችሁ ተለውጧል። እንደ አጋጣሚ ዛሬ ያለሁበት ቦታ የምገኘው እዚህ ሮዝሊን አካባቢ ነው። ልክ ጆርጅ ታውን ኪ ብሪጅን አቋርጦ ያለው ከተማ ነው፣ የአርሊንግተን ከተማ ነው ሮዝሊን። እዛ ላይ መብራት ላይ እንግዲህ አንድ ኢትዮጵያዊ እንደዚህ እርዳታ ሲጠይቅ አግኝቼው ነበርና እንደ አጋጣሚ ልክ ሲያይ እንዴ ቸቤ ምናምን አለኝ። እንዴ ታውቀኛለህ ምናምን ስለው እንደውም ዛሬ library ውስጥ ሆኜ ያየው ነበረ ምናምን አለኝና ምንድን ነው ምናምን ስለው ያለውን ነገር ትንሽ አጫውተኝ። ግን ያው መኪና መቆም ስለማልችል የቆምኩበት ቦታ ትራፊክ ስለሚይዘው መኪናን አቁሜ መጥቻ አገኛለሁ አልኩት። መኪናን አቁሜ እንግዲህ መጥቻ ወዳለበት ቦታ እየተመለስኩ ነው። ከእሱ ጋር እንግዲህ ምን ሆኖ ነው ወደ ጎዳና የወጣው የሚለውን ጠቅላላ አድርገን እናሳያችኋለን። በዛም መልኩ ደግሞ እንግዲህ ይሄ ሰው ወገናችን ነው፣ እርዳታ የሚያስፈልገው ከሆነ ኢትዮጵያኖች እንግዲህ በዚህ ጊዜ ብዙ ጊዜ አንታማም፣ እንግዲህ ህይወቱን እንቀይራለን ብዬ ተስፋ አደርጋለሁ። ለማንኛውም ግን ከእሱ ጋር ጠጋ ብዬ እንግዲህ ያለውን ነገር አጫውታችኋለሁ። አብራችሁ ሁኑ፣ ተከተሉኝ።
እንዴት ነሽ? ታዲያስ ጤና ይስጥልን። ሄኖክ እባላለሁ። እዚህ ሰፈር ነው የምኖር። Okay፣ ማን ልበል ስምሽን? ምን እባክሽ ወረቀቶቼ ትንሽ እንትን ብዬ ጠፍተውብኝ ወረቀቶቼን እስከማገኝ እንትን እያልኩ
እንግዲህ ተመልካቾች ያው ቦታው ላይ ተገኝቻለሁ። በቀደም ያገኘሁት ቦታ ላይ እንግዲህ ስላልተመቸ ስለነበረ
ችግር የለውም። ማነው ስምሽ? ማን ልበል ስምሽ?
ተቀጣጥረን እንግዲህ ዛሬ እንደምንገናኝ ካሜራማኖች ይዤ እንደመጣ ፈቃደኛ ስለሆነ መጥተናል። እዚህ ቦታ ላይ እንግዲህ የምንበት የነበረው ቦታ ላይ ነው አሁን የምንገኘው።
ኤርሚያ ሄኖክ እባላለሁ።
ያው normal እያደረገን ያለው ልክ ሲጨርስ እንገናኝና ያለውን detail በደንብ እናሳያችኋለን።
በቃ እዚህ ሰፈር ነው የምኖረው፣ እዚህ ጋር ነው የምኖረው። እዚህ tent አለ፣ እዚህ ጋር ነው የምኖረው። በቃ እዚህ ጋር ስቆም አገኝሻለሁ።
የኛ ሰው
Okay፣ መልካም ጊዜ ይሁንልሽ። እሺ፣ የሀገር ልጅ ነች። የሀገራችን ልጅ ነች።
ሄናችን እንዴት ነው?
ቢኒ እንዴት ነው?
ሰላም ነው ወይ? እንዴት ነው?
እግዚአብሔር ይመስገን አለ።
በቀደም እንግዲህ እንደዚህ ቦታ ላይ ተገናኘን። እንደ አጋጣሚ ነው ያገኘው እንግዲህ።
እውነት ነው። አዎ።
እና በነበረው ሁኔታ እንግዲህ ብንቀርጽ ፈቃደኛ መሆን ጠይቄ ነበር። ፈቃደኛ ስለሆንክና ያው ተቀጣጥረን ካሜራማኖቹም ይዘን መተን እንግዲህ ያለውን ነገር እንድናሳይ ነው ለህዝቡ። በተለይም የኛ ህዝብ እንግዲህ በእንደዚህ ነገር አይታማም።
እውነት ነው። በጣም ደግ ህዝብ ነው።
እንግዲህ አንተን ያለህን የህይወት አጋጣሚ ምን እንደሆንክና ለምን ያለውን ችግር በሙሉ እንነግራቸውና በዚህ አጋጣሚ እንግዲህ ያለውን ነገር በሙሉ በተለያዩ ሙያ ውስጥ ያሉ ኢትዮጵያኖች አሉ፣ ያግዟል ብዬ ተስፋ አደርጋለሁ። ደግሞ ያግዟል፣ እናግዛለን።
እውነት ነው። ልክ ነው።
ፈቃደኛ ስለሆንክ thank you።
በጣም ምንም ችግር የለም። በጣም
ማንም በል እንተዋወቅ መጀመሪያ።
እሺ፣ እኔ ሄኖክ ዘነበ እባላለሁ። ያው ትውልዴ አዲስ አበባ ነው። ካሳንቺስ አካባቢ።
የካሳንቺስ ልጅ ነህ?
አዎ፣ የካሳንቺስ ልጅ ነኝ።
የተወለድኩት 1080 የሚባል ሰፈር ነው።
አዎ፣ የድሮ ወደዛ ወደ ግንፍሌ ምናምን።
ወደ ግንፍሌ አካባቢ። አዎ። ከዛ በኋላ ከ10 ዓመት በኋላ እናትና አባቴ ተለያይተው ነበረ። እናቴ ስራ ስታገኝ ወደ ካሳንቺስ ሄድኩኝ ማለት ነው። እናቴ ጋር ሄድኩኝ። ካሳንቺስ እስከ እንግዲህ 12ኛ ክፍል እስከምጨርስ ድረስ ለአንድ ለ7 ዓመት ያህል ኖሬያለሁ ካሳንቺስ። ከዛ በኋላ በ20 ዓመቴ ነው ልክ high school እንደጨረስኩኝ ነው አሜሪካን የመጣሁት።
እዚህ የመጣው?
አዎ።
እዚሁ አካባቢ ነው አሁን እየኖርክ ያለው?
አዎ፣ መቀመጫዬ እዚህ ነው። በቃ ብዙ እዚህ ጋር እዚህ ድንኳን አለችኝ።
ድንኳን ውስጥ ነው የምታድረው?
አዎ፣ ድንኳን ውስጥ ነው። አንዳንዴ ደግሞ በጣም ቅዝቃዜ ካለ፣ ክረምት ካለ መጠለያ ወይም shelter Court house እሄዳለሁ።
Shelter።
እዛ ያሳድራሉ። እዛ የሚያሳድሩት በጣም ሲቀዘቅዝ ነው። አየሩ በጣም ሲቀዘቅዝ hypothermia ይባላል። Temperature ኡ ከ30 ዲግሪ በታች ከሆነ ማንኛውም ሰው፣ ማንኛውም homeless፣ ማንኛውም ሰው ማደር ይችላል። ከዛ ውጭ ግን የቨርጂኒያ እንትን ነዋሪ መሆን አለብህ። የቨርጂኒያ ID፣ የእነሱ ID፣ residence ID ከሌለ እንትን አይሉ፣ አያሳድሩም። አሁን አየሩም ብዙም እንትን ስለማይል
በጣም አሪፍ። በጣም ስለሚሞቅ ወደ shelter ሯ ያለ ቦታ ጋር እንሂድና አንተ የምታረፍበት ጋር እዛ ጋር በሰፊው እንጨዋወታለን።
እሺ፣ ደስ ይለኛል። ጥሩ፣ በጣም ደስ ይለኛል።
እንዴት ነው ካዲያ በተረፈ?
አለ እኔ በጣም ያንተን ፕሮግራም በጣም ብዙ ጊዜ ነው የምከታተለው።
ታያለህ። ባለፈው እኮ ሳገኝህ surprise አደረከኝ።
በጣም አስተማሪ። አዎ፣ በጣም።
እንዴ ዛሬ እያየሁ ነበር፣ library ነበርኩ ምናምን አልከኝ።
አዎ፣ library ሆኜ በጣም ውጪው ሲሞቅ library ነው የምገባው።
አዎ፣ library ትገባለህ።
አዎ፣ አየሩ ቀዝቀዝ ሲል ነው ወደ ውጭ የምወጣው። ወደ 6 አካባቢ ቀዝቀዝ ማለት ሲጀምር ውጭ እወጣለሁ ማለት ነው።
አሃ። ስለዚህ እንደዚህ አይነት አየር ሲሆን library ውስጥ ታሳልፋለህ።
አዎ።
በጠዋት ከዚህ ተነስተህ በጠዋት ትወጣለህ ማለት ነው።
ጠዋት library የሚከፈተው 10 ሰዓት ነው። እኔ በቃ እዚሁ አካባቢ እስከ 12 ሰዓት አሳልፍና ከ12 ሰዓት በኋላ ከምሳ በኋላ ወደ library እሄዳለሁ ማለት ነው። ከዛ በኋላ ወደ 5 ሰዓት ወይ 6 ሰዓት አካባቢ ላይ፣ ቅዳሜና እሑድ library የሚዘጋው 5 6 ሰዓት ከእሑድ በስተቀር፣ እሑድ 5 ሰዓት ነው የሚዘጉት። 6 ሰዓት እወጣለሁ። ከቀኑ እስከ 9 ሰዓት ድረስ ውጪ ነው የማሳልፈው ማለት ነው። ካርቶኔን ይዤ እርዳታ ጠይቃለሁ ማለት ነው።
Wow፣ እንግዲህ ወደ ምን አዎ፣ ደጋግ ህዝቦች ብዙ ሰው ያጋጥማል ኢትዮጵያኖች መንገድ ላይ።
ደጋግ ህዝብ። ብዙ አበሾች ተገናኝቻለሁ። እንደዚህ ቁጥር ኢሜል ባንለዋወጥም በቃ ይረዱኛል፣ ያግዙኛል። በተደጋጋሚ ያዩዋቸውም አሉ። ከአንዴ በላይ መጥተው የጠየቁኝ አሉ። በቃ።
ፈልገው ይመጣሉ።
አዎ፣ በዛም ጋር ሲያልፉ ፈልገውም የሚመጡ አሉ። በዛም ጋር ሳልፍ እንደዚሁ በቃ 5 ብር፣ 10 ብር፣ 20 ብር እስከ 100 ብር የሰጡኝ ሁሉ አሉ።
አዎ፣ በጣም
እና ደግ ህዝብ ነው በጣም።
Yeah፣ እኔም እኮ አጋጣሚ ነው ያገኘው።
እውነት ነው። አዎ፣ እኔም አልጠበኩም።
እንደውም አንተን ያወከኝ ራሱ እንደው እኔ አልጠበቅኩም። እኔም ደግሞ እንደዛ ስላልነበር።
ከዚህ በፊትም በዚህ ሳምንትም ማነው ስሙን የእሳት ጋዜጠኛ ምን አላቸው አግኝቶኝ እንደዚህ በቃ ገንዘብ ሰጥቶኝ ምን ብሎ ተመልሶ መጥቶ አናግሮኝ ሄደ። ዞሮ መጥቶ ማለት ነው። ዞሮ መጥቶ አናግሮኝ እሱም እኔ ነኝ እንትን ያልኩት እንዴ አልኩኝና እንደ ድንገት ሳየው እንዴ የእሳት ጋዜጠኛ journalist ምን አላቸው አልኩት። ወዲያው ሳቀ ሳቀና light በጣም ይዞት ነበረ። በቃ እንትኑ በራ። ሲበራ በቃ ብር ወርውሮልኝ ሄደ ብር ማለት ነው።
አዎ፣ light ኡ እኮ እኔም እኮ የዛ ቀን እኮ ዞሬ ምናምን ተመልሼ ያገኘው ብዙ ጥሩ ወሬ እየተጫወትን እያለ ነው መብራቱ አቋረጠንና ሄጄ መኪና ቆሜ መጥቼ ነው እንደገና ያነጋገርኩ።
እውነት ነው። አዎ።
ለዚህም ቪዲዮ ብንሰራ ፈቃደኛ ትሆናለህ ብዬ ጥያቄ ያመጣሁትኝ።
ሲያትል ያሳለፍከውን ሳይ ከሜሪላንድ ሸገር ሱቅ ሸገር ሱቅ አዎ፣ ቤቷን ልትዘጋ በ parking ምክንያት ቤቷን ልትዘጋ እንደነበረ እና በደንብ እሱን ተከታትያለሁ በደንብ።
አይተሃል አይደል? በደንብ ታያለህ። አዎ፣ እንግዲህ ምን መሰለህ፣ አሁን የእኛ ሰው ብዙ ጊዜ አንዳንዶች ጥያቄ ይጠይቃሉ። ሁሌ ስኬት ላይ የተሳካላቸው ሰዎች ብቻ ነው ወይ የምታቀርበው? እንደዚህ ጎዳና ላይ የወጡ ሰዎች አሉ፣ በችግር ላይ ያሉ ሰዎች አሉ የሚሉ ጥያቄዎች ይነሱ ነበር። እንግዲህ ከረፈደ መጥተው የእኛን ቻናል የሚያዩ ሊሆኑ ይችላሉ። እኛ ከዛ በፊት ግን በችግር ላይ ያሉ ሰዎችም እንቀርጻለን፣ እናስተላልፋለን። በተለይም ደግሞ እንደዚህ ሰዎች ቢዝነስ ስናሳያቸው፣ ሬስቶራንት ወይ ምናምን ስናሳያቸው ሁሉም ሬስቶራንት ስኬት ላይ ያለ ይመስላቸዋል። ሁሉም ባለ ቢዝነስ በጣም በቃ successful የሆነ ይመስላቸዋል። በስኬቱ በውስጡ ግን በቢዝነስ ውስጥ በጣም ብዙ challenge ኦች አሉ። እነዛም ሰዎች እኛ የምናወጣቸው ቢዝነሳቸውን ሰዎች እንዲያውቁላቸውና የተሻለ ስራ እንዲሰሩ ነው የምናወጣው እንጂ ሁሉም ያቀረብናቸው ሙሉ ስኬት ላይ ናቸው ማለት አይደለም። እና በጥያቄያቸው መሰረት ደግሞ እንግዲህ ዛሬ እንዲህ አይነት ፕሮግራም ስሰራ ከዚህ በፊትም አንድ እህታችን እንደዚህ የኩላሊቷ fail አድርጎ እንደዚህ ሰርተን ብዙ ኢትዮጵያውያን ተረባርበው እስካሁንም ድረስ እያገዟት ያለች ኢትዮጵያኖች አሉ። እና አንተንም ከአንድ ብርቱ ሁለት ሰው ሶስት ሰው መንገድ ላይ ከሚያይህ ይልቅ already መንገድ ላይ ወጥተሃል፣ ብዙ ሰው እያየህ ነው።
እውነት ነው።
ስለዚህ ብዙ ሰው ካየህ አይቀር እንዳልኩም ስጠይቅ ኢትዮጵያኖች ስታውቅ አግኝታለህ ስልህ ብዙ ሰው እንደምታውቅ ነገርከኝ እና ከዚህ ይልቅ ሚዲያ ላይ ደግሞ ብትወጣ በመላው አሜሪካ ያሉ ሰዎች ያዩታል እና በመላው አሜሪካ ችግርን እነግራቸዋለን።
በዛ ችግር ምክንያት እንግዲህ ብዙ ኢትዮጵያኖች በብዙ ነገር ውስጥ ያሉ ኢትዮጵያኖች አሉ። በብዙ በኢሚግሬሽን ብትል፣ በጠበቃ ብትል፣ በንግድ ብትል፣ በሁሉም ነገርና እነዛ ኢትዮጵያኖች ያግዛሉ።
እውነት ነው።
እና የብዙዎችም ህይወት ተለውጧል። እንኳን እዚህ አይደለም ኢትዮጵያ ሆኖ ተቸገሩ ተብሎ ዜና ሲሰራ የሆነ ነገር ሲሰራ እዚህ ያለው ህዝብ ነው በአብዛኛው የሚረዳው የሚያግዘው። እና አንተ ደግሞ እዚሁ አጠገባችን ሆነ ለምንድን ነው ማናግዝ እንድናግዝ ቪዲዮም ስላሉ ፈቃደኛ ስለሆንክ በዚህ አጋጣሚ እናመሰግናለን። ብዙዎች ደግሞ ተቸግረው ሚዲያ ላይ መውጣት የማይፈልጉ ብዙ ሰዎች አሉ። እኛ አሁን ሚዲያ ላይ ያላወጣናቸው ግን እንደ አቅማችን በምናውቃቸው ሰዎች በኩል እንዲህ የተቸገረ ሰው አለ እርዱት እያልን የምንልክላቸው ሰዎች እኛም ደግሞ የአቅማችን የምናደርግላቸው አሉ። ግን ሚዲያ ላይ መውጣት ስለማይፈልጉ ስለዚህ ያንተን እንግዲህ ጎዳና የወጣህበትን ነገር ወደ ኢትዮጵያ መለስ ብለን እንግዲህ ያለው ነገር እንጨዋወትና ስልክ ቁጥር እናስቀምጣለን።
እውነት ነው።
የተለያዩ ገንዘብ መላኪያ አማራጮችም ካሉ እሱን እንፈልጋለን። GoFundMe ምንም ነገር እንግዲህ ኢትዮጵያኖች እንዲሁም ደግሞ በጥብቅና ሙያ ውስጥ ያሉ ሰዎች ኢሚግሬሽንም ጉዳይ ካለብህ ያለብን ነገር እነግራቸውና በዛ ሁኔታ ያግዙሃል።
በጣም ደስተኛ ነኝ። በጣም ደስ አይደለ?
ይሄ ደግሞ ጥሩ አቋም ነው ያለኩ በጣም።
አመሰግናለሁ። አመሰግናለሁ።
እንግዲህ ተመልካቾቻችን እንደተመለከታችሁት እንዳልናችሁም እንግዲህ የኛ ሰው አሜሪካ ፕሮግራማችን ጀምሯል። እንግዲህ ያለውን ነገር detail ከሄኖክ ጋር ያለውን ጨዋታ እንጫወታለን። ከአፍታ ደቂቃ በኋላ እንመልሳለን። አብራችሁን ሁኑ። ፖርትላንድ ኦሪገን አካባቢ ያላችሁ ሰዎች ከዚህ በኋላ የእንጀራ ነገር ሀሳብ አይግባችሁ። ሲያጋ ደውሉ፣ እዘዙ፣ ባላችሁበት እንጀራችሁ ይመጣል ማለት ነው። እሺ።
እሺ ኤርሚ፣ እንግዲህ እንደምታየው አሁን ያለንበት ቦታ መጠለያ ያለበት ቦታ ነው።
ይሄ tent ነው።
Tent ነው። አዎ፣ tent ወይም ድንኳን ይባላል። አሁን ለጊዜው ፈርሶ እንትን ብሎብኝ ነው፣ ፈርሶብኝ ነው። እና እዚህ መጠለያ ውስጥ ነው ዝናብ ሲመጣ ወይም ቅዝቃዜ ከመጣ አይ እንትን የምለው ማርፈው። ዝም ብዬ ከላይ ነው የምተኛው። በጣም ሲቀዘቅዝ ነው የምለብሰው። ይሄ እንግዲህ ያው እንዳይቆረቁረኝ ፍራሼ ነው። ያ የሶፋ ፍራሽ ነው። ከሶፋ ላይ ነው ያመጣሁት የወሰድኩት። ከሶፋ ላይ አውልቄ ነው እንትን ያልኩት። ሶፋውን መሸከም ስላልቻልኩ ከሶፋው ላይ ነው አውልቄ እንትን ያልኩት እና እንዳይቆረቁረኝ እንደዚህ ነው የምተኛው ማለት ነው። ይሄን ይመስላል። ከዚህ አንሶላ ቢኖረኝ እንደውም እመርጣለሁ። ትንሽ ስስ አንሶላ የለኝም። ወፍራም ስለሆነ በጣም ይሞቃል። አሁን ማታ ላይ ራሱ በጣም ይሞቃል። ዝም ብዬ ከላይ ላይ ሆኜ ነው የምተኛው። ይሄን ደግሞ እንደምታዩት ያው ይሄ ድንኳኔ ነው። ድንኳኔ እንትን ብሎ ነው ፈርሶ ነው እንጂ የሚያግዘኝ ሰው ባገኝ ወይም ደግሞ እንዴት እንደሚደረግ የሚያውቅ ሰው ባገኝ እንትን ማለት እንችላለን። ድንኳኑን መስራት እንችላለን። ይሄ እንግዲህ ድንኳኑ ነው እንደምታዩት። ይሄ ደግሞ አረንጓዴው ደግሞ ከላይ ዝናብ መከላከያ ነው። ድንኳኑን ካዘጋጀን በኋላ አረንጓዴው ዝናብ ውሃ እንዳይገባው መከላከያው ነው ይሄ። እና ይሄ tent ወይም ድንኳን ይባላል። እና እንዴት እንደሚሰራ እንትን ስለ አሁን እንትኑ manual ኡ ወይም instruction ኑ ስላልገባኝ ነው ወይም እንጂ የሚያውቅ ሰው ባገኝ እና ድንኳን የሚያስተካክልልኝ ሰው ባገኝ በዚህ አጋጣሚ ደስ ይለኛል። እና ይሄ እንግዲህ ድንኳን ነው። በሩ በዚህ በኩል ነው። በሩ በዚህ በኩል ነው እንደምታዩት። ኮልማርት ነው ያመጣሁት።
ስለዚህ አሁን ሌሊትም እዚህ ነው የምታድረው? እዛ shelter በጊዜ shelter ደግሞ ሰዓት አለው አይደል?
ሰዓት አለው። ሰዓት አለው። አንዳንዴ summer እንትን ላይ winter ላይ ነው ብዛት እንትን የሚሉት።
Summer ላይ የለም?
አንዳንዴ ይሞላል። በጣም ጥቂት ነው እንትኑ capacity ው ትንሽ ነው። በሰዓቱ መገኘት አለብን።
የቨርጂኒያ ነዋሪ ሆኑ ምናምን አልከኝ። አንተ ከዚህ በፊት ስትኖርበት የነበረው መታወቂያ የት ነበር የምትኖር የነበረው?
አዎ፣ እንትን ነበረኝ፣ mail ነበረኝ፣ የቨርጂኒያ mail ነበረኝ፣ ፖስታ ነበረኝ። እሱን ሳሳያቸው የቨርጂኒያ address ስላለው ተቀበሉኝ፣ ያለ ID ማለት ነው። Mail ቨርጂኒያ ኮሎምቢያ ፓይክ ላይ ድሮ እኖር ነበረ እና የቆየ mail ነበረኝ፣ ፖስታ ነበረኝ።
እና የቨርጂኒያ ነዋሪ መሆንህን ማረጋገጫ አሳየኝ ሲሉኝ እሱን አሳየኋቸው። ከዛ እዛ የተወሰነ ወራቶች አኖሩኝ ማለት ነው። የተወሰኑ ወራቶች አኖሩኝና ከዛ በኋላ እንትን curfew ነበረ፣ curfew ነበረ። ሰዓት እላፊ።
ሰዓት እገዳ።
አዎ፣ እኔ ትንሽ አምሽቼ የመጣው እስከ 11 አካባቢ ላይ እና ሶስት ጊዜ ነው ማስጠንቀቂያ የሚሰጡት። ከዛ ከ curfew በጊዜ ካልመጣ፣ በጊዜ ካልተገኘ እንትን ያደርጋሉ፣ ያስወጡሃል ለተወሰነ ጊዜ። በድጋሚ እንትን ማለት አለብህ፣ ይቅርታ መጠየቅ አለብህ ማለት ነው። ከዛ ውጪ በብዛት ግን እኔ እዚህ ነው የሚመቸኝ። ምክንያቱም ያው በጊዜ እንትን ስለምል ዝናብ ካልሆነ በስተቀር ወይ ክረምት ካልሆነ በስተቀር በብዛት እዚህ ነው የማሳልፈው።
አሁን እንደዚህ summer ላይ አሁን ያለንበት ሙቀት ነው። ሙቀቱስ እንዴት?
አዎ፣ ሙቀት ሲሆን እዚህ አልውልም፣ ወደ library ነው የምሄደው። Library አሳልፍና አየሩ እንትን ሲል፣ ሲቀዝቀዝ ሲል ወደ ማታ አካባቢ እመጣለሁ። ቀን ላይ እዚህ አልውልም።
ሌሊቱስ?
ሌሊት እንትን አይልም፣ ብዙ አይሞቅም።
አይሞቅም።
ብርድ ልብስ ምናምን አለ። አሁን summer ላይ ብርድ ልብስ አልለብስም። እንደዚሁ ነው የምተኛው። ዝም ብዬ ፍራሹ ላይ ነው የምተኛው። Winter ላይ ግን በጣም ይቀዘቅዛል። ክረምት ላይ በጣም ቅዝቃዜ አለ። ክረምት ላይ በጣም እንደው shelter መሄድ የሚያስገድደው ወቅት ክረምት ወቅት ነው።
ስለዚህ ያኔ ግዴታ እዛ መግባት አለብህ በሰዓቱ።
ያኔ temperature ኡ ከ30 በታች ከሆነ ID ም አይጠይቁ። በጣም ቅዝቃዜ ከሆነ hypothermia ይባላል። Hypothermia ሲሆን ማንኛውንም ሰው ይቀበላሉ። ከ30 ከ40 በላይ ከሆነ ግን የቨርጂኒያ ነዋሪን ብቻ ነው እንትን የሚሉት። Temperature ኡ ከ40 በላይ ሲሆን የእነሱ ነዋሪ መሆን አለብህ።
እኮ አንተ አሁን እንግዲህ ቅድም የተወለድክበትን አካባቢ ምናምን ነገርከን።
አዎ።
የት ተማርክ?
የተማርኩት ይገርማል፣ ብዙ ትምህርት ቤት ነው የተማርኩት። መጀመሪያ የተማርኩት elementary የጀመርኩት መስከረም 2 የሚባል ከቤተ መንግስቱ አንድ 5 ደቂቃ የእግር ጉዞ ነው። መስከረም 2 ወይም ባታ ይባላል። ባታ ትምህርት ቤት ነው። እዛ 2 ዓመት ብቻ ነው የቆየሁት። ከዛ double መታው።
Double መታ። በጣም ከባድ ተማሪ ነበርክ፣ ሰቃይ ነበርክ ማለት ነው።
ይገርማል። ትንሽ እንትን ብዬ ነው የጀመርኩት። በእድሜ ዘግይቼ ነው፣ ከፍ ብዬ ነው።
ከፍ ብለህ።
በ10 ዓመቴ ነው አንደኛ ክፍል የጀመርኩት። ቄስ ትምህርት ቤት ግን ብዙ ቆይቻለሁ። ቄስ ትምህርት ቤት ብዙ ተምሬያለሁ። ከዛ አንደኛ ክፍል double መታው፣ ወደ ሶስት አዘዋወሩኝ። ከዛ በኋላ ከሶስተኛ ክፍል በኋላ እናቴ ጋር ሄድኩኝ። እናቴ ወደ 24 ቀበሌ።
24 የሚባለው ሰፈር።
24 ቦሌ፣ ኃይለኛው ሰፈር።
ይሄ ኃይለኛው ሰፈር። ኃይለኛው ሰፈር።
በጣም ጠብ የነበረበት ሰፈር። አዎ። እዛ 24 ቀበሌ እናቴ መንግስት ኪራይ ቤት ነው የምትሰራው እና ቤት ሰጣት። ኪራይ ቤቶች አስተዳደር ነበር የምትሰራው። እዛ ሰጣት፣ 24 ቀበሌ ማለት ነው። እዛ ለ3 ዓመት ኖርን። እዛ ስንኖር እኔ ትምህርቴንም ቀየርኩኝ ማለት ነው። ከባታ ወደ ካሳንቺስ ትንሳኤ ብርሃን የሚባል elementary አራተኛ ክፍል እዛ ጀመርኩኝ። ትንሳኤ ብርሃን አራተኛ ክፍል ወደ ፋልከን አካባቢ፣ ፋልከን night club ወደ ናይልዬ።
ክለቡ፣ እና ኃይልዬ ጋር።
አዎ፣ ከፋልከን አጠገብ ነበረ ትምህርት ቤታችን። እዛ ከአራተኛ ክፍል እስከ ስምንተኛ ክፍል እዛ ነው እንትን ያልኩት፣ ያጠናቀቅኩት ትንሳኤ ብርሃን። ከዛ በኋላ ሚኒስትሪም ጥሩ ነበር ውጤቴ፣ 90 ነበር፣ 90 ምናምን ነበር ያመጣሁት።
ሰቃይ ነበር።
ስምንተኛ ክፍል ሚኒስትሪ 90 ነበር፣ 90 ቤት ውስጥ ነበር የገባሁት። ከዛ በኋላ special class high school ምስራቅ አጠቃላይ ተመደብኩ።
አሁን ምስራቅ ነው የተማርከው?
አዎ፣ ምስራቅ አጠቃላይ ከ9ና 10ን ተማርን። በነገራችን ላይ እኔ የመጀመሪያው ነው የአዲሱ ፖሊሲ ተማሪ እኔ ነኝ። በእኔ የተጀመረው።
10ኛ ክፍል የሚያልቀው?
አዎ፣ የመጀመሪያው በእኛ ነው የተጀመረው። እኛ ተጀመረ። ዘጠነኛ ክፍል special class ነበር የተመደብኩት። ዘጠነኛ ክፍል special class ነበር የተመደብኩት። ደስ የሚል ጊዜ ነበረ። በጣም ደስ የሚል ጊዜ ነበረ። እነ ኤፍሬም ታምሩ ሙዚቃ ያወጡበት ሰዓት ነበረ። ሚኒ ሚዲያ የምንሰማው በቃ እረፍት ስንወጣ የእነ ኤፍሬም ታምሩ አማነሽ ወይ አማነሽ ወይ ዘፈን የወጣበት ሰዓት ነበረ። እና በጣም በእግራችን ነበር የምንሄደው። ብዙ ጊዜ በእግር ነበር የምንሄደው። ትራንስፖርቱም ወጪውም ስለማንችለው በአንድ income ነው፣ በ mother income ብቻ ስለነበር።
ሌሎች ወንድሞች እህቶች ነበሩ?
ወንድሞቼም አዎ፣ ታላላቆቼ ናቸው። አዎ። እኔ መጨረሻ ነኝ ለቤቱ።
የመጨረሻ ነህ?
አዎ፣ የመጨረሻ ነኝ ለቤቱ።
እዛ ነው ያሉት አሁን ኢትዮጵያ?
ኢትዮጵያ ነው ያሉት እነሱ። አዎ።
እዚህ ማን አለ ዘመድ?
እዚህ ማንም ሄደዋል። Already for good ገብተዋል። ጓደኞቼ ነበሩ። For good እንትን አሉ፣ ወደ ኢትዮጵያ ገቡ ማለት ነው። ከቆዩ በኋላ ረጅም ጊዜ።
ከዛ 11 እና 12?
11 እና 12 ዳግማዊ ምኒልክ ተመደብን።
አዎ፣ ሚኒሊክ።
ሚኒሊክ።
ከባድ።
4 ኪሎ፣ 4 ኪሎ ደስ የሚል ሰፈር ነው ሰፈሩ ራሱ። 80 ነው የተወለድኩት እንደነገርኩህ። ቅርብ ነው ለሰፈሬም ቅርብ ነበረ። ከ4 ኪሎ ካሳንቺስ ድረስ እንሄድ ነበረ። አንዳንዴ ካገኘን ብር ካለን በታክሲ አንዳንዴ ደግሞ በቸርኬ።
አይ፣ ቸርኬ እኮ ነው ደስ የሚለው። ከአይኑካዎች ጋር ምናምን walk ማድረግ ምናምን።
አዎ፣ በጣም ነበር የሚያዝናናው።
ጥንድ ጥንድ ሆኖ ደግሞ መንገዱ ይመቻል።
ጓደኞች ነበሩ።
አዎ።
አዎ፣ ለሶስት ነበር የምንሄደው። የታወቅን ነበረ። እንደውም በቃ ሶስታችን በተለይ ዩኒፎርም አለባበሳችን በደንብ ነበር ፕሮቶኮላችን የምንጠብቀው። በደንብ ለብሰን ነው ዘንጠን ነው የምንሄደው። ጨርቁ ራሱ ይለይ ነበር። እኛ የምንለብሰው የዩኒፎርሙ እንትን ራሱ በቃ የሆነ ያለ አይደል quality ው እንትን ነበር በጣም wrinkle free ነበረ። ካኪዮን አልነበረ የምንለብሰው። እሱን ለብሰን ነው የምንሄደው። 2 ዓመት እዛ አሳለፍን ማለት ነው። ዳግማዊ ሚኒሊክ 2 ዓመት አሳለፍን።
Preparatory ማለት ነው።
Preparatory። አዎ። ከዛ ሙያና እንትን ተባለ፣ ሙያና የቀለም ተባለ። እኛ ቀለም ገባን። እኔ የቀለም ተማሪ ነበርኩ። ወደ ሐዋሳ ተመደብኩ። ሐዋሳ ዩኒቨርሲቲ።
ሐዋሳ ዩኒቨርሲቲ።
አዎ፣ ሐዋሳ ዩኒቨርሲቲ ተመደብኩኝ። ሐዋሳ ደግሞ በዛን ጊዜ አዲስ ነበር ዩኒቨርሲቲው ራሱ። South University ይባላል ወይም ደቡብ ዩኒቨርሲቲ የተከፈተበት ሰዓት ነው። ገና አላለቀም ነበር ራሱ፣ ገንባቱ አላለቀም ነበር፣ ያኔ ተገንብቶ አላለቀም ነበር እኛ ስንመጣ። እና ለኛ የሰጡን dorm እንትን ነበር።
ያበደ ነው።
ያላለቀ፣ የኛ አላለቀም ነበር። እኛ የሆነ መጋዘን ውስጥ ነበረ construct እንትኑ building እስከሚያልቅ ለ18 ነበረ አንድ dorm የተሰጠን። 18 ሆነን አሳልፈናል። 18 dorm፣ 18 አልጋ ማለት ተደራራቢ አልጋ ነው አልጋዎቹ። የኛ እስከሚያልቅ ተብሎ ለአንድ አመት ምናምን ያህል ዝም ብለን ቆርቆሮ ውስጥ ነበረ። ቆርቆሮ መጋዘን ውስጥ ነው። ትልቅ አዳራሽ ነው። ከፋፍሎት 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 ብዙ ክፍል ነበረው። A B C እያሉ ማለት ነው። እና ሐዋሳ ጥሩ ጊዜ ነበር። ለ6 ወር ሐዋሳ አሳለፍኩኝ። በቃ ዞር ነበር እ?
አልጨረስክም?
አልጨረስኩም። አዎ፣ DV ያኔ DV high school እንደጨረስኩኝ already DV ደርሶኛል።
ኦ፣ DV ነው የደረሰ።
አዎ።
በ DV ነው የመጣው።
በ DV ነበር። High school ላይ በቃ ልክ ገና high school እንትን ውጤት እየጠበቅኩኝ እንዳለ DV መጣልኝ already ማለት ነው። እነ brother ስንት ጊዜ ነው የሞከሩት ማለት ነው። ታላላቆቼ ስንት ጊዜ ነው የሞከሩት። እነሱ ናቸው ራሱ የሞሉልኝ ራሱ። እና በቃ ሞክር አሉኝ። እኔ አስቤውም አላውቅም ነበር DV። ብዙ cousin ኦች ዘመዶቼ ምኖቼ ብዙ በየአመቱ ነበር አያመልጣቸውም ነበር DV። እኔ አንዴ ሞከርኩኝ ገና high school እንደጨረስኩኝ አንዴ ወጣልኝ፣ በአንዴ ወጣልኝ ማለት ነው። እና በጣም ደስ የሚል moment ነበረ። ጥሩ ጊዜ ነበረ።
ከዛ መጣህ ወደዚህ?
አዎ።
Process ኡን ጨረስክ?
ሐዋሳ ለ6 ወር ከቆየሁ በኋላ እንትኑን ከላኩኝ በኋላ high school ከመጨረሴ በፊት እንትኑን ልኬዋለሁ፣ process ኡን ልኬዋለሁ። ሐዋሳ 6 ወር first semester እየተማርኩኝ
መልስ መጣ።
መልስ መጣ፣ መልስ መጣ። ሐዋሳን ትቼ መጣሁ ማለት ነው። አዲስ አበባ አንድ ለ2 ወር ቆየሁ ማለት ነው። ለ2 ወር ቪዛዬን እንትን እስከምል አንድ 2 3 ወር ቆየሁ። ከዛ I think ከግንቦት ወር መሰለኝ የመጣሁት። አዎ፣ ግንቦት ሚያዝያ፣ ግንቦት።
ማን ተቀበለህ እዚህ ስትመጣ?
እ?
ማን ተቀበለህ?
እዚህ ነበሩ። አዎ፣ ሞታለች፣ ነፍሷን ይማረው እና ሞታለች። እሷ ነች የተቀበለች።
እዚህ ሜሪላንድ ነው?
አዎ፣ ሜሪላንድ ነው። እሷ ቤት ከደረሳት በኋላ ቤት ተሰጥቷት፣ መንግስት ቤት ሰጥቷት አብረን እንሰራ ነበር። ሞንጎመሪ ሞል አካባቢ አብረን እንሰራ ነበረ። ቤት በተሰጣት በስንተኛው ቀን ሰውነቷም ወፍራም ነች፣ ወፍራምም ነች። ምን heart attack ይሁን ምን አይነት ምን እንዳጋጠመ አላውቅም። እዛ ቤት ውስጥ ነው የተገኘችው።
ዘመድ ናት?
አዎ፣ ቤት ውስጥ ነው ሞታ። እንገናኝ ነበር፣ ስራ ቦታ ሆነን ትደውልልኝ ነበር እና የተወሰነ ጊዜ አልደወለችልኝም። እኔም አላወኩም፣ እኔም አልደውልም። እሷ ነች ብዙ ጊዜ የምትደውልኝ። ለካ ለብሶ ደውላ መልስ አልመለሱላትም። መጨረሻ ላይ ቤት ውስጥ ሞታ ተገኘች። በጣም የሚያሳዝን ነው። እሷ ነበረች የተቀበለች።
ዝምድና ነበራችሁ?
አዎ፣ ዝምድና ነበረ።
እንዴት አገኘው ስትመጣ አሜሪካን? እዛው ነህ የሳልከው የጠበቅከው ነገር ነበር ስትመጣ?
ትንሽ hard ነው በጣም። ደስ የሚልም ነገር አለው ግን በጣም ብዙ challenge አለው። ትንሽ challenge ነበረው። መጀመሪያ ስመጣ የሰራሁት ስራ bakery ውስጥ ነበር። መጀመሪያ ስራ ያገኘሁት I think ከአንድ 4 ወር ቆይታ በኋላ ነው። አራት አዎ፣ ወረቀቴ መጥቶ።
ወረቀቱ መጣ። DV ደስ የሚለው DV ወዲያው ይላክልሃል።
ወዲያው ወዲያው ነው የተላከልኝ። 4 ወር በቃ እሷ ጋር ተቀምጬ ጥሩ ጊዜ ነበረ። ከዛ በቃ መጨረሻ ላይ በሰው በሰው ነው ስራ የሚያገኘሁት። መጀመሪያ ሞካከርኩኝ በራሴ ማለት ነው።
አዎ፣ በሰው ነው፣ በዘመድ ነው።
አዎ፣ ከዛ ምንም ቋንቋውም እንትን ነበር፣ በጣም ትንሽ ይከብዳል ቋንቋውም። አንዳንዴ በተለይ የጥቁሮችን ቋንቋ አንዳንዴ አልሰማቸውም ነበር። ምንም ምን እንደሚያወሩ ራሱ አይሰማኝም። ስራ ሰጥተውኝ ኮፒ ቤት ምናምን ተቀጥሬ ነበረ። እኔ ግን የተቀጠርኩ ሁሉ አልመሰለኝም። Already hiring form ኡ ምናምን ሞልታል ምናምን አሉኝ።
የቅጥር እንትኑ ሁሉ ሞልቼ ምን እንደሚወራው ሁሉ እኔ ትዝ ምን እንደሚለኝ ሁሉ አላውቅም ነበር። ለካሱ ተቀጥረሃል ብሎኛል። በቃ ከባድ ነው በተለይ ሰዎቹ ንግግር እንግሊዘኛቸው በጣም እስከምንለምደው ማለት በጣም ስትቆይ ነው እንትን የምትለው የምትሰማቸው።
ለሁሉም፣ አዎ።
እና በቃ እሱን አልተቀጠርኩም። ቀጥታ bakery ነው የጀመርኩት በሰው። አንድ ጓደኛ ነበረኝ፣ በሱ አስቀጠረኝ። ሴኔባን የሚባል ቤት ካወቀው ሴኔባን ይባላል። Bakery ቤት ነው። Wheaton Mall I think ለአንድ አመት ወይ ለወራቶች ሰራው። ለወራቶች ሰራው። ከዛ ሌላ ደግሞ ሴኔባን ቤት፣ ራሱ ሴኔባን ቤት ሞንጎመሪ ሞል transfer አረኩኝ። እዛ ደግሞ ሄድኩኝ። እዛ ብዙ ቆየሁ። ሞንጎመሪ ሞል ብዙ ቆየሁ። ሴኔባን ብቻ አመት ከምናምን ሰራው። ከሰራው በኋላ ብዙ ቦታ ሰራው። ብዙ አልቆይም፣ ግን ብዙ ቦታ ሰራው። ፕረሰል ቤት፣ ፕረሰል አወቃት። እሱን ደግሞ እሱን መስራት ጀመር። ሁለቱንም ማለት ሁለት ስራ ሰራ ነበር። አንድ full time፣ አንድ part time ሰራ ነበረ። እዛ cash ነበር እንደውም የሚሰጡኝ የነበረው። ፕረሰል ቤት cash ነው የሚሰጡኝ። ያኛው tax check ነበር የሚሰጡኝ። እዛ ሰራ ነበር። ገንዘብ ሁሉ ይዝ ነበር ያኔ የ20 ዓመቴ ነው።
ራስን ችለህ፣ አዎ እኮ ራስን ችለህ በደንብ ትኖር ነበር።
ራሴን ችዬ አዎ።
ከዛም አልፎ ቤተሰብ ኢትዮጵያ ያሉትን የማገዝ ነገር ነበር።
ነበር። አዎ፣ የረዱኝን አጎቴ ነበረ እንትን የላክልኝ፣ ለቲኬት የከፈለው፣ ለ process ኡ በሙሉ cover ያደረገው፣ mother አቅሟ ስለማይችል እሱ ነበረ እንትን ያደረገው ማለት ነው። እንዳለ ቲኬት ምናምን፣ አዎ፣ ዕዳዬን ከፋፈልኩኝ ምናምን።
ከፈልክ ዕዳ?
ቆይቼም ቢሆን በ6 ወር ምናምን ብቻ ጨረስኩኝ፣ ከፋፍዬ ጨረስኩኝ። ከዛ የቤት ኪራይም ጥሩ ነበረ። በብዙ ነበር የምንኖረው።
አዎ፣ እዚህ ከ roommate ጋር።
በህብረት ነበር የምንኖረው። አዎ፣ በህብረት በጣም የሚመጣብን ወጪ ወደ 250 300 ነበር የሚመጣብን ወጪ።
Mother ን የማገዝ ነገር ነበር።
አዎ፣ አግዛት ነበር mother እዛ ሆኜ። አዎ፣ እዛ ሆኜ በደንብ take care አረጋት ነበር።
ለስንት ዓመት ሰራህ? አሁን ከመጣ ጀምሮ ለስንት ዓመት ሰራህ? አሁን ወደ ጎዳና ከመውጣት በፊት ማለት ነው።
አዎ፣ በደንብ የሰራሁት እንግዲህ እስከ 2020 ድረስ ሰርቻለሁ። ከ2000
ኮቪድ ጊዜ ውጭ ነበር?
ኮቪዱ ጊዜ አዎ፣ በቃ ያኔ ነው አዎ፣ ውጭ የወጣሁት።
ምንድን ነው የተፈጠረው? እንዴት ልትወጣ ቻልክ?
ሬስቶራንቱ እንትን አለ ያኔ ተዘጋ።
ያ ግን አንተ ወረቀት አለ፣ green card አለ፣ social security አለ።
Cash እየሰራሁ ነበር። አዎ።
ከዛ ምንድን ነው ምንድን የተፈጠረው? ወደ ጎዳና ልትወጣበት የተቻለበት ነገር ምንድን ነው?
ያኔ በቃ ወረቀቴ እንትን አለ።
ምን ሆነ?
ወረቀቱ አልነበረኝም ያኔ።
ማለት?
Already social security አልነበረኝም።
ለምን?
Social security ጠፍቶብኝ ነበር። Social security ለሁለተኛ ጊዜ ነው social security ሲጠፋብኝ። የነበረኝ የ citizenship ኤ አዎ ሆኛለሁ።
Citizen ሆነሃል? የአሜሪካዊ citizen አለ?
2018፣ አዎ። 2018 ጠፍቶብኝ፣ 2018 ጠፍቶብኝ አዲስ አውጥቼ ነው።
ምንድን ነው የጠፋበት?
Citizen ኤ የመጀመሪያ አንድ citizen የሆንኩት 2010 ነው። ከ2010 እስከ 2016 ድረስ አብሮኝ ነበረ።
ፓስፖርት አላወጣህም?
ፓስፖርት ነበር። አዎ፣ እሱን ጣልኩት።
ፓስፖርቱን?
አዎ፣ 2011 ወደ ኢትዮጵያ ስሄድ ፓስፖርት አወጣሁ።
ሄደህ ነበር ኢትዮጵያ?
አዎ፣ 2011 ላይ ኢትዮጵያ ሄጃለሁ። የዛሬ 14 ዓመት ማለት ነው። አዎ፣ ያኔ ፓስፖርት የ10 ዓመት ፓስፖርት አወጣሁ።
የ citizen ፓስፖርት?
ፓስፖርት፣ አዎ፣ US ፓስፖርት።
ይዘህ ነው እሱን ኢትዮጵያ ሄድከው?
አዎ፣ እሱን ይዤ ነው። ID አልነበረኝም ያኔ። እሱን እንደ ID ነበር የምጠቀምበት።
ለምን ID አልነበረህም?
ID ሜሪላንድ እያለሁ expired አድርጓል።
እኮ ማውጣት ይቻላል።
ወደ ቨርጂኒያ move ሳረግ፣ ልክ ቨርጂኒያ move ሳረግ ጠፋ ID ው። እንዴት እንደጠፋ አላወኩም። ልክ ወደ ቨርጂኒያ
ያ ግን change address ማለት ትችላለህ።
ሜሪላንድ ሄጄ፣ አዎ፣ ሜሪላንድ ስሄድ ሜሪላንድ ከ system ወጥተሃል አሉ።
ለምን?
Expired ስላደረገ፣ expire ከማድረግ በፊት መውጣት ነበረብህ አሉ። ከዛ they gave me hard time።
No, expire ም እኮ ቢያደርግ እኔም አሁን በቅርብ ጊዜ Expire ቢያደርግ ያው ግዴታ የሚጠይቁ እንደገና እንደ አዲስ social security number፣ green card ይጠይቀዋል።
እምቢ አሉኝ። እኔም አዎ፣ እሱ ከ system በጣም ቆየ ካሉ፣ በጣም ቆየ፣ expire ካረገ ከቆየ በኋላ ነው እኔ ፓስፖርት ስላለኝ ID ን ተውኩት። 2011 ላይ፣ 2010 ቨርጂኒያ move አደረኩኝ። 2011 ላይ already ፓስፖርት አለኝ። ፓስፖርት ካለኝ ID አያስፈልገኝም ብዬ በቃ already picture ኡ ስላለ ፓስፖርቴን እንደ ID
ያ ግን ID ውም expire ቢያደርግ ምን አይነት ቦታ ነው የሄድከው? DMV ነው የሄድከው?
አዎ፣ DMV።
Expire ቢያደርግ እኮ እንደገና የምትጠይቀው ነገር proof of residence መኖሪያ ያለበት ትጠይቃለህ። Social security፣ green card ካለ green card፣ ፓስፖርት ካለ ፓስፖርት። Green social security ከጠፋ ለምን አላወጣህም? አዲስ ሳይሆን social security ቦታ ሄደህ መጥፋቱን የፖሊስ ሪፖርት ካለ ፖሊስ ታመለክታለህ።
አዎ፣ አውጥቼ ነበር። ለሁለተኛ ጊዜ ነው social security የጠፋብኝ። በዚህ ሀገር ህግ social security ሶስት ጊዜ ነው ልታወጣ የምችል። ከሶስት በላይ ከጠፋብህ በቃ ምንም ማድረግ አይችሉም።
ህጉ እንደዛ ነው?
አዎ፣ ህጉ እንደዛ ነው። እስካሁን ሁለቴ ነው የጠፋብኝ። አሁን እንግዲህ አሁን ለሶስተኛ ጊዜ ነው። በቃ የመጨረሻ chance ኤ ነው ማለት የመጨረሻ እድል። ሶስተኛው ከጠፋ ከዚህ በኋላ social security ማውጣት አትችልም። በአሜሪካ ህግ ሶስቴ ነው ማውጣት የምትችለው።
ግን አሁን የኔ ጥያቄ አሁን አንተን ወደ ጎዳና እንድትወጣ ያደረገ ዋናው ምክንያት ምንድን ነው?
በቃ ወረቀት ሲጠይቁኝ አልነበረኝም። ከዛ በኋላ የሆነ በቃ ተስፋ ቆረጥኩ። 2019 አካባቢ
ጠበቃ አማክረሃል?
Cash፣ መጀመሪያ ሬስቶራንት የ cash ስራ ሰራ ነበር ተቀጥሬ። እሱ ከተዘጋ በኋላ ፒዛ ቤት ሊዶ ፒዛ የሚባል apply አደረኩኝ። ሊዶ ፒዛ አንድ ሳምንት አሰሩኝና ወረቀቱ የት አለ? Social security አምጣ እንጂ አመጣለሁ አላልክም አለኝ። እንጂ በዚህ በኮፒውማ አልቀጥርህም አለኝ።
እኮ social security ቤት ሄደህ አመለከትክ፣ ጠየቅ?
እ?
ጠይቀሃል?
በቃ ከቆየሁ በኋላ ነው የጠየኩት።
ለምን ቆየ?
በኮፒው እንደማይቀበሉኝ ስላወኩኝ፣ already ኮፒው ነው የነበረኝ፣ ሰርታፊኬቱ ይሄ ኮፒው ስላለኝ በኮፒው ምንም ማድረግ እንደ አዲስ ይሄን citizenship ማውጣት እንዳለብኝ አውቃለሁ ማለት ነው።
እሱን ስለምን አልሞከርክም ለማውጣት?
እሱን ደግሞ እንትን social security ይጠይቃሉ። ውስብስብ ያደረገ ነው፣ የተወሳሰበ ነገር ነው።
ግን ሰዎች አማከርክ፣ የህግ ባለሙያዎች አማከርክ፣ ኢሚግሬሽን ጉዳይ ላይ የሚሰሩ
ጠበቃ ጠይቃ አንዳንድ ሰው አሁን ከወጣ በኋላ ነው ስጠይቅ፣ ጠበቃ ለምን ጠበቃ አትይዝም? ጠበቃ ያዝ አሉ። አንዳንዶች ጠበቃ ያዝ አሉ። አንዳንዶች ኢትዮጵያ community እና አናግራቸው፣ ኢትዮጵያ community ወይም ኢትዮጵያ ኤምባሲ ሂድ አሉ።
እኮ አሁን ላለፉት 5 ዓመታት ውጪ ነው ያለው።
አዎ።
በዚህ ሁሉ ዓመታት ውስጥ እንግዲህ ምን ተላምደዋል፣ ወደኋል አሁን ውጪ ያለውን ነገር?
ዝም ብዬ ለምጄው ነው በቃ፣ የሆነ በቃ እንደ እንትን እንደማይል ሳውቀው ዝም ብዬ ለምጄው ነው እንጂ የሆነ ሰዓት ላይ በቃ እንትን እያልኩኝ መጣሁ እንጂ የተሻለ ነገርማ በቃ አሁን ህይወቴ ቢቀየር ደስ ይለኛል። ወረቀቶች ቢስተካከሉልኝ።
እኮ በአንተ በኩል ምን ጥረት አደረክ?
እ?
Social security ቤት አልሄድክም?
ሁለቴ shelter ገባው። Shelter ገብቼ ለ case manager ኤ ነገርኳት። Social security እፈልጋለሁ። Case manager መያዝ አለብን እንደዚህ አይነት ነገር ወረቀት ሲጠፋ case manager ያዝ ነው የምትባለው ወይም social worker። ከእሷ ጋር application ኑን ሞላን social security ለማውጣት ማለት ነው። እና የላክነው የ citizenship ን copy ውን ነው እና reject አደረጉት መልሰው፣ original ኡን፣ የ US citizen original ኡን ካላካችሁ በኮፒ አንቀበልም ብለው social security ዎች reject አደረጉ።
እኮ original ኡን ለማግኘት ምን ጥረት አደረክ?
Original ኡን ለማግኘት ነው።
ምን ጥረት አደረክ ላለፉት 5 አሁን እንግዲህ ቪዲዮ ካየ በኋላ?
Birth certificate ይጠይቃሉ ደግሞ አሉ። Original እሱን ደግሞ ለማንትን ለማለት birth certificate ይላሉ።
አሁን birth certificate አለ?
አሁን በዚህ ትላንትና ነው ወንድሜ እንደላከልኝ ያወቅኩት፣ ኢሜይል እንዳደረገልኝ። አሁን citizenship ኡን ለማውጣት ምን ማድረግ እንዳለብኝ ነው እንትን ያለኝ።
Okay፣ አሁን እንግዲህ ይሄን ቪዲዮ የሚመለከቱ ሰዎች ብዙም የኢሚግሬሽን ባለ ጉዳዮች እንዲሁም ብዙ ኢትዮጵያኖች አሉ። ይሄን የሚሰሙ ሰዎች በዚህ አሁን ያለህን ነገር እኔ እንደሚመስለኝ እንግዲህ በጣም ብዙ ከባድ ነገር ያለ አይመስለኝም። እሱን Process ለማድረግ system ውስጥ ስላለ እንግዲህ ያግዟል ብዬ ተስፋ አደርጋለሁ።
System ውስጥ ነው።
እንግዲህ ጥብቅና የሚያስፈልግ ከሆነ ይሄን ቪዲዮ የሚመለከቱ ሰዎች በተለያዩ መልኩ ያግዟል። እንግዲህ the last የአንተም ስንፍና ያለበት ይመስለኛል በእኔ።
የሆነ ሰዓት ላይ እንትን አልኩኝ።
አይደል?
እኔም በቃ ብዙ ጥረት አላረኩም።
ጥረት አላረክም እንጂ
አዎ፣ በቃ ውስብስብ ሲያደርጉት ሁለቴ እዚህም court house ያለው shelter ሞከርን፣ reject ሲያደርጉት የማርያም Kitchen ምግብ የምንመገብበት ቦታ አለ አላልኩም? ማርያም Kitchen፣ እዛም case manager ያዝንና ድጋሚ ላክን ኮፒው ማለት ነው። እና social security ነው ዋናው ማየት አለብን ወይም በአካል መገኘት አለብን ብለዋል። እስቲ በአካል maybe ሄጄ እሞክራለሁ። እሱ ነው ጥረት ኮፒውን ይዘን በአካል።
በአካል ሞክር። አሁን እኛም አለን ኢትዮጵያኖች ይሄን ቪዲዮ የሚመለከቱ ሰዎች ስልክ ቁጥር እናስቀምጣለን። ደውለው ያገኙሃል። ያሉህን ጉዳዮች በሙሉ የሚያስፈጽሙ ብዙ በዛ በጣም መልካም ኢትዮጵያኖች አሉ።
እውነት ነው። አዎ።
ግን ከዛ ውጪ እንግዲህ አሁን ለዚህ 5 ዓመታት ውስጥ እንግዲህ የምትኖረው እንደዚህ ውጪ ነበር።
አዎ፣ አንዳንዴ shelter፣ አንዳንዴ ውጪ፣
አሁን ብዙዎች ሊጠይቁ የሚችሉ ጥያቄዎች ሊኖሩ ይችላሉ። ሱስ አለህ? ታጨሳለህ ወይስ drug ውስጥ አለህ ወይስ?
ብዙም እንዲህ ነው የምለው። እንደዚሁ በቃ ውጪ ስወጣ ምናልባት ከሰው ጋር ለመነጋገር ለመግባባት ድፍረት እንዲሰጠኝ ብዬ አንድ ሁለት ቢራ እጠጣለሁ። ከዛ ውጪ እንደዚህ በ normal ሰዓት የማልሰራ ከሆነ በ normal ሰዓት ምን እንትን አልጠቀምም።
Drug ውስጥ የለህም?
የለሁበትም። Drug ውስጥ የለሁበትም።
ማጨስ፣ ሲጋራ ምን ምንም የለህም?
አላጨስም። የለሁበትም።
ጤንነትስ?
ጤናዬ ጥሩ ነው። አሁን አንዴ እስር ቤት ገብቼ ነበር።
ለምን?
እስር ቤት ሜሪላንድ ጋር እንደዚህ panhandle ሳደርግ እንደዚህ አስቆመውኝ ማለት ነው።
እንደዚህ ስለምን መንገድ ላይ?
አዎ፣ በጣም ሜሪላንዶች አስቆመውኝ እንትን አሉኝ። Mental health አለብህ ምናምን ብለው የተወሰነ ወር እዛ አስቆዩ ማለት ነው። ሆስፒታል ውስጥ አቆዩኝ እና check ሲያደርጉ ስኳር አለብህ አሉኝ። Diabetics ነህ ምናምን አለኝ። ከ65 በላይ ነው ምናምን እንትኑ ቁጥሩ ከ65 በላይ ስለሆነ ጣፋጭ ነገር ብዙ እንዳትበላ ምናምን ብሎ ዶክተሩ እንትን አለኝ።
እንጂ mentally ችግር የለብህም።
እኔ mentally ችግር የለብኝም። የመርሳት ምናምን ምናልባት short term አንዳንዴ
እሱ ሁላችንም ላይ አለ። እሱ ሁላችንም እንረሳለን።
የመርሳት ነገር እሱ ነው እንጂ ከዛ ውጪ ብዙ እንደዚህ አስተሳሰቤ ላይ እንትን ያለ ችግር ያለ አይመስለኝም።
እሱ ሁላችንም ላይ አለ።
በቃ እሱን ነው የነገሩኝ። አንዴ እንደዚህ እንትን ስል እንትን ውስጥ ገብቼ ዝናብ፣ ኃይለኛ ዝናብ እየዘነበ ኮሎምቢያ ፓይክ ላይ dumpster አወቁ፣ dumpster ቆሻሻ ማጠራቀም፣ እዛ ውስጥ በጣም ኃይለኛ ዝናብ ሲመጣ ለመጠለል ብዬ ውስጥ ገባሁኝ ማለት ሌሊት ነው። ሌሊት ነው፣ ውስጥ ገባሁኝ እና እንቅልፍ ይዞኝ ሄደ እና የሚያነሱት ሰዎች ይመጣሉ። የሚያነሱት ሰዎች ሲመጡ አያዩም፣ ከፍቶ check አያረጉ ማን እንዳለ። ማሽኑን ብድግ የሚያደርግ ማለት ብድግ አድርጎ ወረወረኝ፣ ከተተኝ ማለት ነው። እንትን ውስጥ dumpster ከተተኝ፣ ወረወረኝ። ሴት ነች የምትነዳው። ወረወረኝ። ከዛ በኋላ smash አደረገች። ልክ ካርቶኑ እንትን እንደሚሉት በማሽን smash ይደረጋል። ከውስጥ ከጣሉት በኋላ ይገፋዋል እንደዚህ እንትኑ ማለት ነው። እና ጮኩኝ፣ አትሰማ።
Oh my God.
Already በቃ smash አድርገኝ ጀርባዬ ማለት ነው። እንትን ብላኝ በቃ በጣም ያማል። በጣም painful ነበር። በጣም ያማል። ጨመደደችኝ። እሷ ምንም አይሰማትም ጭራሹ የማሽኑ ድምፅ ስላለ ከኋላ ሆና ነው በማሽኑ እንትን የምትለው። ጨመደደችኝ። ከዛ በቃ ጮኩኝ ጮኩኝ ጮኩኝ። በዚህ cemetery ውስጥ፣ አርሊንግተን cemetery ውስጥ፣ እኔማ ልቀብረኝ ነው እንዴ ብዬ አርሊንግተን cemetery ውስጥ ያለፈችው አውቃ ነገር ሁሉ ይመስል የሆነ ሴራ ነገር መስሎኝ በ cemetery ውስጥ ሳልፍ በቃ እዛ ጋር ቆመች ማለት ነው። ልትወረውር እዛ እንግዲህ የሚጣለው ወደዛ ነው መሰለኝ፣ ቆሻሻ የት እንደሚጣል አላውቅም። እዛ ልትወረውር ስትል በመሀል እንደ ድንገት አየችኝ። በቃ እንትን ብዬ ወጣሁኝ ራሴ ማለት ነው። ታግዬ ወጣሁኝ እና was painful ነው፣ በጣም ጥሩ አጋጣሚ ነው። ከዛ ሁለተኛ ከዛ በኋላ dumpster ውስጥ እንደማላደር ያረጋገጥኩት ያኔ ነው። እዛ ሆስፒታል ገባሁ፣ ቨርጂኒያ ሆስፒታል ለ3 ሳምንት እዛ ነበርኩ። ቨርጂኒያ ሆስፒታል ለ3 ዓመት በጣም crack እንትን ብሎ ነበር መሰለኝ ጀርባዬ፣ ምንድን ነው የሚባለው? ኤክስሬ አነሱኝ። ኤክስሬ አነሱኝ። በቃ ጥሩ ነው ደህና ነህ ካሉኝ። በጣም painful ነበር ህመሙ፣ ግን ለተወሰነ ጊዜ አልጠፋ ብሎ ነበር። ከዛ በድጋሚ ደግሞ እንደዚሁ መንገድ ላይ ስቆም እዛ ያገኘኝ ቦታ ጋር ያገኘኝ መንገድ ላይ ጆርጅ ታውን ጋር ማታ እንደ ድንገት እንትን ስል መኪና መጥቶ እግሬን እንትን ብሎኝ ሄደ፣ ገጭቶኝ ሄደ ማለት ነው። ሲታጠፍ እንደዚህ left ሲያደርግ፣ ወደ ግራ ሲታጠፍ እንትን ብሎኝ ሄደ። ድጋሚ ሆስፒታል ገባሁ። ሆስፒታል ገብቼ በጣም painful ነበር። እሱ እንትኔ ነው hip ኤ ነበር እንትን ያለው።
የመታ።
Hip ኤ already ተሰብሮ ነበር በወጥ አጥንቴ። ከዛ በኋላ በራሱ ጊዜ ገጥማል አሉ። ለ3 ወር ያህል በጣም እንትን ብዬ ነበር። Walker ሰጥቶኝ ነበር። እንደዚህ የሚያዘው walker አለ፣ እንደዚህ ይዘው የምትሄደው፣ እሱን ሰጥቶኝ ነው። ከክራንቹ እሱ ይሻላል ብሎ እሱን ሰጥቶኝ ለ2 ወር ያህል በጣም አደገኛ drug ነበር የሰጡኝ። ምንድን ነው የሚባለው? Painkiller ሳይሆን በጣም የታወቀ drug።
ማደንዘዣ።
አዎ፣ እሱ ነው የተጠቀምኩት። እና ለ3 ሳምንት ነው ምናምን፣ ለ2 ሳምንት፣ ለ3 ሳምንት ቨርጂኒያ ሆስፒታል፣ ሁለት ጊዜ ቨርጂኒያ ሆስፒታል ገብቻለሁ በዚህ በ5 ዓመት ውስጥ። ይህን ይመስላል። ከዛ በኋላ እንግዲህ በትርፍ ጊዜ የማደርገው በቃ ዘፈኖች ማጥናት ጀመርኩ። አንዳንድ ዘፈኖችን።
ዘፈን?
አዎ፣ ዘፈን።
ትወዳለህ ዘፈን?
በቃ የሆነ እንትን ከምል
የት ነው የምታጠናው?
ከ library እየገባሁ ግጥሞችን ማጥናት ጀመርኩ። ኮቪድ ጊዜ ያጠናኋቸው።
እስቲ ድምፅ ትሞክራለህ ማለት ነው?
እ?
ትሞክራለህ?
ስራዬ ብዬ mic ይዤ ዘፍኜ አላውቅም፣ ግን በቃ ብዙ ግጥሞችን አጠናሁ።
እስቲ እንስማ፣ እስቲ።
ወደ 20 ምናምን የሚሆኑ ዘፈኖችን አጠናሁ ጊዜ።
እስቲ እንስማ እንግዲህ።
እንግዲህ የመጀመሪያ ያጠናሁት እንግዲህ በጣም የምወደውና የማከብረው የቴዲ አፍሮን ዘፈን ያጠናሁት። እሱም ከአዲሱ ከመጨረሻው አልበሙ ወይም ከአዲሱ አልበሙ መማፀኔ።
በለው እንግዲህ። በዛም አጋጣሚ እንግዲህ ድምጽ ታይቶ እንግዲህ አሁን ሬስቶራንቶችም የማታ እንግዲህ ከተባለ ስራ ልትጀምር ትችላለህ።
መማፀኔ ነው።
ማን ያውቃል?
ትንሽ ቆይቻለሁ፣ ግን almost አመት ሳያልፈኝ አይቀርም ካጠናሁት ራሱ። ካጠናሁት ቆይቷል በጣም።
ለምን አጠናው? ዝም ብለህ ላንጎራጉር ብለህ ነው ወይስ ሙዚቃ ውስጥ የመግባት ፍላጎት አለ?
መጀመሪያ ለራሴ ነው። መጀመሪያ ለራሴ ነው። ዝም ብዬ መጀመሪያ ለራሴ ነው፣ በቃ ለመዝናናትም ነው። ዝም ብዬ ደግሞ ብዙ ጊዜ እየሰማሁ ነበር እንትን የምለው። ዝም ብዬ ከምሰማው ለምን እንትን አልለውም፣ አላጠነውም፣ አልሸመድደውም ብዬ ማጥናት ጀመርኩኝ ማለት ነው። ድሮ ግን ዝም ብዬ መስማት ነው ደስ የሚለኝ፣ የሚያዝናናኝ ነበር።
እስቲ እንስማ እንግዲህ እንስማ፣ ማን ያውቃል እንግዲህ።
መማፀኔን በጣም ከምወደው ዜማው ደስ ይለኛል መማፀኔ። ኢትዮጵያም እንደዛው በጣም ኢትዮጵያና መማፀኔ በጣም ደስ ከሚሉኝ የቴዲ አፍሮ ዘፈኖች ናቸው። እና መማፀኔ እሺ። ቀና አታርጉኝ እኔን ከሄደች ትታው መማፀኔን፣ እግሼው ይጥፋው ሐዘኔን፣ ጨለማ አልብሳው ስትሄድ የከፋው ቀኔ፣ እኔስ አቅም የለኝም እባክሽ ብዬ ልመልሳት፣ በፈጀው ልቤን የፍቅር እሳት አይሞክርም መቼም እሷን ለመርሳት። ስትሄድ ስለያት ዛሬ ስሰናበታት ማናወቀልኝ ውስጤን እንደምወዳት ልሸኛት እንጂ የሆዴን ችዬ ባይል ነው ከላይ ግድ የለም ብዬ ገና በጊዜ በቀየው አድባር አብረን አድገን ክፋት በሌለው በንጹህ ፍቅር ተፈላልገን ተዋደን ኖረን ባልነበር አይነት በሚያስቀና ልቧን ከልቤ
ድንገት ለያየው ቀን መጣና
በደለኛ ሰው ይቅርታ ብሎ አንሶ ሰው ከካሰ ይኖሮይ ልቡን ያልመለሰ ሳይገባኝ ለእኔ የቱጋ እንደሆን እንኳን መማፀኔ ቴብያት ነበር ባለኝ አቅሜ መማፀኔ ማሪ ማለቴ ለእኔም ሳይገባኝ ነው ጥፋቴ። ታዲያ እንዴት ይሆን ወዳጅ መክሮ ልብም መመለስ ወደ ድሮ? ቀናት ታርጉኝ እኔን ከሄደች ትታው መማፀኔን ኪሼው ይጥፋው የሐዘኔን ጨለማ አልብሳው ስትሄድ የፈካው ቀኔን። እኔስ አቅም የለኝም እባክሽ ብዬ ልመልሳት በፈጀው ልቤን የፍቅር እሳት አይሞከርም መቼም እሷን ለመርሳት። ስትሄድ ስለያት ዛሬ ስሰናበታት ማናወቀልኝ ውስጤን እንደምወዳት ልሸኛት እንጂ የሆዴን ችዬ ባይል ነው ከላይ ግድ የለም ብዬ ገና በጊዜ በቀየው አድባር አብረን አድገን ክፋት በሌለው በንጹህ ፍቅር ተፈላልገን ተዋደን ኖረን ባልነበር አይነት በሚያስቀና ልቧን ከልቤ ድንገት ለያየው ቀን መጣና በደለኛ ሰው ይቅርታ ብሎ አንሶ ሰው ከካሰ ይኖሮይ ልቡን ያልመለሰ። Thank you፣ አመሰግናለሁ።
እንዴ በደንብ ነው የምትሸመድደው፣ በደንብ ነው ያጠናው። በዚህ አጋጣሚ እንግዲህ ከተፋ ቤት ሙዚቃ መሳሪያ ተጫዋቾች ያላችሁ እንግዲህ ይሄ አንድ talent ነው። ይሄንንም እንግዲህ በዚህም መልኩ ደግሞ ልታግዙ ትችላላችሁ ለማለት ያህል ነው። አሁን በዚህ ሁኔታ ላይ እንዳለ ቤተሰቦች ያውቃሉ?
አሁን በቅርብ ነው የነገርኳቸው። በቅርብ።
ኢትዮጵያ?
አዎ፣ ብዙ አልደውልላቸውም ነበረ። አሁን በዚህ ሳምንት ነው፣ ከ2 ሳምንት በፊት ነው። በቃ shelter እንዳለው ከ2 ወር ከ3 ወር በፊት ነግሬያት ነበር።
እኮ ላለፉት
ግን ውጪ እንዳለው ደግሞ ውጪ ነኝ ያልኳት ግን በድፍረት የነገርኳት አሁን በዚህ ሳምንት ነው፣ በ2 ሳምንት እሷ shelter እንዳማድር ነበረ እንትን ያለችው።
ምን ይሉ ነበር?
እ?
Shelters እንዳለ ሲያውቁ ምን ይሉ ነበር? እንግዲህ ላለፉት 5 ዓመታት ምንም እርዳታም አላረክላቸውም፣ አልጠፋም የት እንዳለም።
አዎ፣ በቃ አንዳንዴ ነው በኢሜይል እንትን የምላቸው አለው እንዴት ነው ምናምን የምለው። በመሀል በጣም ጠፍቼ ነበረ። የሆነ ሰዓት ላይ መንግስት ሲሰጠኝ የእንትኑ ጊዜ stimulus መስጠት Check stimulus ሶስት ጊዜ ሰጥተውኛል።
Check፣
የ2020 ላይ ነው ምናምን stimulus ሰጡኝ።
ያ በኮቪድ ጊዜ ማለት ነው።
የኮቪድ ጊዜ ያኔ ግማሹን ለራሴ ግማሹን ለእሷ ነበር ይላኩላት ማለት ነው። ኮቪድ ከዛ በኋላ በሆነ ምክንያት አቆሙት። እንትኑን ቀየሩት። እንዴት እንደሆነ በወር በወር አረጉት መሰለኝ፣ ቀየሩት እንትኑን። ያኔ ላኩላት። ከዛ በኋላ በፊት ያኔ ጥሩ ገንዘብ የሚይዝ ነበረ፣ ልኬላት ነበር ማለት ነው። ይሄ ነገር ውስጥ እንደምገባ happen እንደሚያደርግ ታይቶን ነው መሰለኝ፣ just in case ብዬ ዝም ብዬ የተወሰነ ብር ልኬላት ነበረ ማለት ነው። የተወሰነ እና እሱም እንትን ማለቴ እንደውም እንኳንም እንደዛ እንኳን ቀድሜ ላኩላት አልኩኝ እንደውም።
አሁን ምን አሉ? እዚህ ውጪ እንዳለ ስልክ ነገርኳቸው አልከኝ በቀደም ላይ።
አዎ።
ምን አሉ?
በቃ ወረቀትን ሞከረ፣ ከሰው ጋር ተነጋገርና ጠበቃ እንትን ብለህ በጣም ቀላል ነገር ነው ይሆናል። አንተ እንትን ካላልክ በቃ ስለ ወረቀቴ ነው የምጠይቀኝ ነበር። በቃ እኔ አታስቢ፣ እኔ ደህና ነኝ። በቃ ያለሁበትን ቦታ safe ነው። በቃ ውጪ ወጥቼ አንዳንድ ገንዘብ ሰርቼ እመጣለሁ አልኳት። በቃ ለራሴ ለሆዴ ምናምን አልተቸገርኩም ምናምን አልኳት። በቃ ብዙ እንዳታስብ ማለት ነው። ይሄን ነገር አስረዳዋት። በቃ panhandle እንደማድረግ ምናምን ነገርኳት።
ወንድሞችስ?
እ?
ወንድሞችህ?
እነሱ ኢትዮጵያ ናቸው። ኢትዮጵያ ናቸው።
ያለበት ሁኔታ ያውቃሉ አልክ።
አዎ።
እንደ ወደ ሀገር ቤት መጥተህ እንደው ሕክምናም የሆነ ነገር ብቻ የሚያስፈልገውን ነገር አንዳንዴ የሰውም ጸበልም ይላል። እንግዲህ አንተ የጸበልም ችግር የለብህም እንዳልከኝ የ mental ም ችግር የለብህም። አንተ እንግዲህ እንዳልነገርከን ከሆነ ያለብህ የወረቀት ጉዳይ ነው።
Hearing የሚባል አለ። Voice hearing ሰማ ነበር ለሱ hearing።
አዎ፣ ዝም ብለህ የሆነ ሰው የሆነ ጩኸት ይመስልሃል የሚጮህ ነገር ምናምን።
Voice አዎ፣ የሚያወሩኝ አዎ። የተለያዩ ሰዎችን ሁሉ አውርቼ ነበር ሰሞኑን።
የዛሬ 6 ወር 7 ወር አካባቢ።
ማታውቃቸው?
አዎ፣ ማላውቃቸው በጣም ያወሩኝ ነበር። Voice hearing ነው የሚባለው። ለሱ መድኃኒት ሰጥተውኝ ነበር፣ ማስቆሚያ ማለት ነው። እሱን በቃ እሱን ሶስት ቆመ እንትኑ። አዎ።
ትከታተላለህ እሱን አሁን?
አዎ።
ሕክምና Medicare አለ?
አዎ፣ Medicare አለኝ።
ምግብስ?
እ?
ምግብ አሁን እንዴት ነው የምትበላው? እየለመንክ በምታገኘው ነው የምትበላው ወይስ?
አዎ፣ ብዙ ጊዜ አሁን ድሮ 2022 አካባቢ ጀምሮ ማርያም Kitchen ነበር የምሄደው። 4 ሰዓት ነው ምሳ የሚያበሉት። እራት 4 ሰዓት ነው። ቁርስ 8 ሰዓት ላይ ነው። ሁለቴ በቀን ሁለቴ ያበላሉ ማለት ነው። ቁርስ 8 ሰዓት ላይ ነው። ከ7 እስከ 8 ሰዓት መገኘት አለበት። ካመለጠ አመለጠ ነው። ልክ እንደ ካፌ ማለት እንደ ዩኒቨርሲቲ ካፌ በቃ በዛን ሰዓት መገኘት አለብን።
አዎ አዎ
ማርያም Kitchen ደግሞ ከ4 ሰዓት እስከ 5 ሰዓት ነው። 4 ሰዓት እስከ 5 ሰዓት ነው። እኔ በቃ አንዳንዴ ስለሚረፍድብኝ ጠዋት ላይ በተለይ ከዚህ ተነስቼ እዛ ድረስ ስሄድ ስለሚረፍድብኝ ብዙ ጊዜ እንትን አልሄድም ነበር።
እዚህ የለም shelter ኡ ጋር፣ እዚህ አሁን ቅርብ ያለው court house ላይ ግን?
Court house ም አላቸው። እራት የሚጀምረው 6 ሰዓት ነው። ከ6 እስከ 7 እራት፣ የራት ሰዓት። እራታቸው ጥሩ ነው፣ ጥሩ ነው። Portion ኑም ጥሩ ነው። ምግቡም ይጣፍጣል። ከዛ ውጪ ቁርስ ምሳ ቁርስና እንትናቸው ብዙ አይመቸኝም። ውጭ ጠይቄ በላይ ይሻለኛል አንዳንዴ። ብዙ ለራት ነው በቃ ብዙ ሰው የሚሄደው ራት በቃ ትኩስ ምግብ ነው። በስነ ስርዓት ትኩስ ምግብ ነው የሚያዘጋጁት። አንዳንዴ double double ይሰጠዋል። ሰው ካልበዛ ሁለተኛ ዙር second round ራት ይሰጠዋል። Portion ኗ አነስ ያለች portion ስለሆነች ብዙ ሰው ከሌለ ድጋሚ መድገም ትችላለህ ራት። ያኔ እሄድ ነበር በኮቪድ ጊዜ ምናምን እሄድ ነበረ። ከ2022 አካባቢ በኋላ በቃ ራሴ ዝም ብዬ ጠይቄ እንትን ማለት በማገኘው ራሴ ሄጄ ገዝቼ መብላት ጀመርኩኝ።
መንገድ ላይ ግን አሁን ትቆማለህ። በቃ መንገድ ላይ ነው ገንዘብ የምትጠይቀው።
አዎ።
ይሰጡሃል ሰዎች?
አዎ፣ በተለይ አበሾች በጣም ነው የሚረዱ።
ምን ይላሉ ሲያዩ ሀበሾች?
በቃ እኔ ስጡኝ አልላቸውም። ዝም ብዬ ጤና ስጥልኝ ብዬ እንተዋወቃለን። እንዴት ነህ? ከየት አካባቢ ነህ? የት ሰፈር ነህ? ልክ እንደ ጋዜጠኛ።
አዎ፣ ሁሉም ይጠይቀዋል።
አዎ፣ እነሱ ወዲያው ይገባቸዋል። ወዲያው ወዲያው ገና እያወሯቸው light ም ስለሚያይዟቸው ቶሎ ብለው ይኸው ብለው ሰጥቶኝ ይሄዳል ወዲያው ማለት ነው። ብዙም እንትን አይቆዩም ብዙ። በቃ ስም ከተቀያየርም በኋላ አድራሻቸውን ወይ ሰፈራቸውን ይነግሩኛል። በቃ ይገባቸዋል። ያን ካርቶን የያዘ ሰው ለምን እንደቆመ ስለሚገባ ወዲያው ነው እንትን ውስጥ ለምን እንደዚህ ሆንክ፣ ለምን እንደዚህ በጣም rare 1% ይጠይቃል። አንዳንዴ ምን ሆነ ነው የሚል አለ። አንዳንዴ በቃ እንትን ወረቀት ወረቀት ምናምን ታዲያ ቀላል ነው ምናምን ማውጣት ትችላለህ። አንዳንዱ እንደዛ የሚል አለ።
የመብራቷ ደግሞ በጣም ፈጣን ስለሆነች።
ፈጣን፣ አዎ፣ 1 ደቂቃ ነች፣ 1 ደቂቃ ነች። ከዛ በኋላ አንዴ ከተዋወቅን በኋላ በተከታታይ መጥተው የሚሰጡኝ አሉ። አንድ ሶስት አራት የሰጡኝ አሉ።
እንደው እዚህ ቦታ ና ምግብ ቤትም ሬስቶራንት ምናምን ያላቸው እኛ ጋር መጥተህ እንደዚህ ምግብ ተመገብ ምናምን።
አንድ አግኝቻት ነበረ ጆርጅ እንትን ላይ ምሳ እኔ ይዤ ልክ እመጣለሁ እያለች 20 ብር ትሰጠኝ ነበር ይዛልኝ እየመጣችን። ከስራ ጆርጅ ታውን ነው የምትሰራው። እንገናኝ እዚህ ጋር ብላኝ እኔ አንዳንዴ እዛ ያ እንትኑ ስለሚያዝ የጆርጅ ታውንን መንገድ አወቅ አንተ ያገኘኝ መንገድ ሳይሆን በላይኛው ከፍ ብሎ ያለው እሷ ከዛ በሱ መስመር ነው ሁሌ የምትመጣው እና ስታገኘኝ ትሰጠኝ ነበረ።
አለ።
እና ምሳ ይዤ ልመጣለሁ በዚሁ ጠብቀኝ ምሳ ይዤ ልመጣለሁ ብላኝ ሁለት ጊዜ ጠፋሁባት። ምሳ ይዤ መጥቼ አጣሁ ካለችኝ እና በጣም ብዙ ደጋጎች አሉ። አንድ ደግሞ አሸናፊ የሚባል አለ dread፣ በጣም ነው የረዳኝ እሱ። በመጣ ቁጥር 20 ብር ይሰጠኝ ነበር። አሁን ተገናኝተን አናውቅም። በቃ በጣም እንደ ጓደኛ ሆነናል already። አሸናፊ ይባላል። ምናልባት ሊከታተለው ይችላል። በዚህ አጋጣሚ በጣም ላመሰግነው እወዳለሁ። እሱ በጣም እንትን ነው፣ በጣም ቅን ልጅ ነው እና ወደ አንድ 10 የሚሆኑ እንትኖች ታወቂያለሁ። አሁን በዚህ በ3 ወር ውስጥ ከእስር ቤት ከሆስፒታል ከወጣሁ በኋላ በተከታታይ ነው የወጣሁት ውጭ በተከታታይ ታዋቂ ሰዎችንም ምናላቸውንም አንተንም
እኔ ጋርም እንደ አጋጣሚ ተገናኘ።
አግኝቻለሁ። አዎ፣ ብዙ ደጋግ ሰዎች አሉ። በጣም እንትኖች አሉ።
ፀጉርም እንዲህ ተቆርጠ ምናምን ነው ቀደም ሳይ የት ነው የተቆርጠው? እዚህ አበሾች ጋር ነው?
በዚህ ሳምንት ነው ገና የተቆረጥኩት እንጂ dread ነበረ እንዳለ።
አዎ፣ dread ነበር?
Picture፣ አዎ፣ ላሳይ picture ኡን ላሳይ እንደው። ከዛ እንደ ድንገት አንዷ ነጯ ከዛ ከሰጠችኝ በኋላ ትንሽ ከርከም ከርከም አድርገው ምናምን ቆረጥ ቆረጥ አድርገው ብላኝ አለፈች ማለት ነው። እንደ ድንገት የት ሰፈር ነሽ ምናምን እያልኳት የተዋወቀኝ እንዳለ።
የኛ ሰው ናት?
ነጭ ነች። ትንሽ ነች። እንደ ፀጉርን ትንሽ ከርከም ከርከም አድርገው እስቲ ምናምን ተስተካከል ስትለኝ እንትን አለኝ ራሱ በቃ የሆነ ነገር ያለችኝ ነገር እንትን አልኩኝና በቃ።
እንጂ dread ነበርክ?
Dread ነበርኩኝ። አዎ፣ dread ነበርኩኝ። በቃ dread በጣም dread ራሱ እንትን አምጥቶ ነበር፣ fortune አምጥቶ ነበር ራሱ ሰጡኝ ነበር።
እንዴት?
አዎ፣ ፀጉሩን አሳድጎ ዱርዬ ነው ምናምን ብለው እንትን ignore ያደረገኝ የለም። እንደውም በጣም ብዙ ሰው እንደውም ጥቁሮቹ ምናምን በደንብ ነው ይሰጡኝ ነበር። እንደውም በጣም take care ያደረጉኝ። አንዳንዱ ምግብ ያመጣልኛል። በቃ anything help ስለሚል እንትኔ ደግሞ Anything ነው። አንዳንዱ ካልሲ ያመጣልኝ፣ አንዳንዱ ሸሚዝ፣ ይሄን እነሱ ናቸው የመጡ የሰጡኝ። አንዳንዱ ልብስ ቲሸርት ይዞልኝ ይመጣል። አንዱ አበሻ ቅርብ ቀን ብር ከሰጠኝ በኋላ በሚቀጥለው ስመጣ ምን ይዤ ልምጣ አለኝ እና ምን አለኝ ንገረኝ አልኩ። እኔ ደግሞ ምን እንደምለው አላወቅኩም። Tent ልበለው፣ ልብስ ይዘልኝና ልበለው፣ ቶሎ ሀሳብ አልመጣልኝም። በቃ ንገረኝ ላይቱ ከማለት በሚቀጥለው ስመጣ ምን ይዤ ልምጣ አለኝ። Drop ማድረግልህ ነገር ካለ ብለኝ በቃ በቃ እነግርሃለሁ፣ አሳውቅሃለሁ ብዬ ሄድኩ ማለት ነው ድንገት። እና ብዙ እንትኖች አሉ፣ ብዙ ደጋጎች አሉ።
በጣም ግን አሁን ጥያቄ የሆነብኝ ነገር ሌላ ለእኔ ምንድነው፣ በፊት አብረህ ስትኖር roommate ኦች ነበሩኝ አልክ፣ ጓደኞች ነበሩ?
አዎ። Spanish ኦች ጋር ኖሬ ያለው።
ጓደኞች?
የተለያዩ አዎ፣ for good ገቡ እነሱ።
ጓደኞች? ኢትዮጵያ?
ኢትዮጵያ ገቡ። አዎ፣ ኢትዮጵያ ገቡ።
አሁን
እኔ ብዙ አልጠየኳቸውም ነበር። እዛም ከተለያየም በኋላ ቨርጂኒያ ብዙ ኖረናል አብረን። 4 ዓመት የሴት ጓደኛ አልሞከርኩም።
የሴት ጓደኛ ምናምን አልሞከርክም? አልነበረም? ምንም?
አልነበረኝም። አዎ፣ አልነበረኝም።
አሁን የሚያውቁ ሰዎች እንዴት ስትወጣስ ዝም አሉ?
እ?
አይ የሚያውቁ እንዳልከው እንግዲህ for good ገብተዋል ካልክ የቅርብ የነበሩ ጓደኞች ምናምን እንግዲህ maybe የራሳቸውን ጥረት አድርገው ይሆናል ወይ ወይስ ምን ነበር?
አትላንታ ነበር። አትላንታ ጓደኛ ነበረኝ አብሮኝ የተማረ። እሱ በቃ 7 ዓመት ከቆየ በኋላ ወደ ኢትዮጵያ ገባ።
እንጂ ሌላውን በቅርብ የምታውቀው ምናምን እንግዲህ 5 ዓመትም ሆነ ውጭ ከሆኑ።
አዎ፣ 5 ዓመት ውስጥ፣ አዎ፣ 5 ዓመት ውስጥ ብዙ የለም። ብዙ እንደዚሁ shelter የማያቸው ሰላም የምላቸው ነው ከምላቸው በስተቀር በደንብ እንደዚህ ስልክ ተቀያይረን እንትን ያልነው የለም። አሁን አንድ በዚህ ሳምንት በዚህ ወር ውስጥ አንድ ፊልሞን የሚባል አግኝቶኝ።
አበሻ?
አበሻ ነው። አዎ፣ ልክ እንዳንተ መንገድ ላይ ማለት ስናልፍ ሰጥቶኝ 50 ብር ሰጥቶኝ ሄደ። 50 ብር ሰጥቶኝ ሄደ። ጸለየልኝ፣ ልጸልይልህ አለኝና አይኔን ጨፈንኩኝና እዛው ቆሞ ጸለየልኝ። እኔ እረዳሃለሁ፣ እረዳሃለሁ፣ በጣም ልረዳ እፈልጋለሁ። ኢሜይልን ቁጥርን ንገረኝ አለኝ። ያኔ ስልክ አልነበረኝም። ኢሜይሌን ነገርኩት። በኢሜይል ላከልኝ። በዚህ ወር ውስጥ ነው የተገናኘነው። ፊልሞን ይባላል እና እሱን አስታውሳለሁ።
አሁን ፊልሞንም ብቻ ሳይሆን ብዙ አይነት ፊልሞኖች እንግዲህ ይህን ቪዲዮ የሚመለከቱ ሰዎች በብዙ መልኩ እንግዲህ ያገኙሃል። ዋናው ችግር እንግዲህ የወረቀት ጉዳይ ነው። ወረቀት ጉዳይ ደግሞ ኢሚግሬሽን የሚሰሩ ጠበቃዎች በሙሉ ያገኙሃል። እንዲሁም ደግሞ ሌላም state ያሉ ሰዎች በአቅምም በገንዘብም ለመደገፍ የቤት ኪራይ እንዲከፍሉ፣ ቤት እንዲያከራዩ የሚፈልጉ ሰዎች ሊኖሩ ይችላሉ። በተለያዩ ነገሮች በጣም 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 ሚሊዮን ኢትዮጵያኖች አሉ አንተን ለማገዝ የሚፈልጉና በእርግጠኝነት ያግዙሃልና።
እውነት ነው። እውነት ነው።
አሁን የባንክ account አለ?
ይኸው እንዳልኩ የባንክ account ኤ ተዘግቷል።
የለም።
ያኔ ያው ብር overdraft ሆኜ ነው መሰለኝ ብር ስጨርስ ወረቀቶቼም ጠፉ። እንደ ድንገት ልናወጣ ስንሄድ ከ social security ምናምን ሲሉ ID ሲሉ እንትን አለ። ያኔ እየጠበኩኝ ነበረ። 2018 ላይ ነው እንደ አዲስ account ባንክ account ለማውጣት እንትን ያልኩት። ከዛ ውጭ ከ2018 ጀምሮ ባንክ account ካርድ ተጠቅሜ አላውቅም።
ስለዚህ አሁን በገንዘብ ሊያግዙ የሚችሉ ሰዎች በቃ ምንም አማራጭ የለም።
እንግዲህ ሌላ ሰው ካላወጣልኝ በስተቀር account፣ ሌላ ሰው account ካላወጣልኝ በስተቀር።
ወይ ደግሞ GoFundMe account፣ እሱንም እንግዲህ ኢትዮጵያኖች
በ social security ነው አይደል? ይቻላል።
አዎ እንግዲህ በጣም ብዙ ቅን ኢትዮጵያኖች አሉ GoFundMe account እንዲከፍቱሉ የሚፈልጉ፣ ሊያግዙ የሚችሉ ነገሮች። እኛ ደግሞ አሁን እንደ ሚዲያ ውስጥ ገብተን አሁን እንደዚህ ያሉ ከገንዘቦች ጋር የራሳችን ሕግና ደንብ አለን። ሰዎችን በቀጥታ ሰዎች እንዲያግዟቸው እንጂ በእኛ በኩል መጥተው ብር ልከው ምናምን የምናደርገው ነገር ከብዙ ሚዲያዎች ላይ የምንሰማው ምናምን ነገር ስላለ ግን እኛ እንደ ኮሚቴ ሆነን ሌሎች ሰዎች ተረባርበው እንግዲህ ያሉ ሰዎች ተረባርበን እንግዲህ GoFundMe account የሚከፈትበት ሁኔታ እሱንም እንዲደረግና እንግዲህ እናመቻቻለን። ኢትዮጵያኖች ስልክ ቁጥርህን እናስቀምጥላቸዋለን፣ ይደውሉልሃል።
ጥሩ።
እዚህም ደግሞ ቦታ ላይ መምጣት የሚፈልጉም ሮዝሊን ያለበት ቦታ ላይ በተለያዩ ነገሮች በተለይ ጥብቅና ነው እንግዲህ እንደ ጉዳይ አድርገው ኢትዮጵያኖች ያግዟል ብዬ ተስፋ አደርጋለሁ።
በአካል
ግን አንተ በዋነኛነት ደግሞ የምትፈልገውን ነገር ይኸው ንገራቸው።
ጥሩ እሺ። ያው እኔ እንግዲህ እንደነገርኳችሁ ያው ወረቀቶቼን ወይም document ኦቼን አሁን ስለሌለኝ ወይም ስለጠፋብኝ በዚህ ጉዳይ ላይ ስለ social security፣ ስለ birth certificate፣ I mean ስለ citizenship document፣ በተለይ citizenship document እና social security እንዴት ማግኘት እንደምችል እና የሚረዳኝ ሰው ካለ በጣም እንትን ለማለት ዝግጁ ነኝ እኔ። እና ያው ብዙ ኢትዮጵያኖች በዚህ በኢሚግሬሽን ጉዳይ ላይ፣ በወረቀት ጉዳይ ላይ የሚመለከታችሁ ሰዎች ስላላችሁ ይሄን ነገር የኔ ነው ብላችሁ እንትን እንድትሉኝ፣ እንድታግዙኝና ወረቀቴን የማገኝበትን ዘዴ ወይም መንገድ እንትን ብትሉኝ፣ ብታግዙኝ፣ ብትረዱኝ በጣም ደስተኛ ነኝ። እስካሁንም የረዳችሁኝ ደግሞ መንገድ ላይ ተገናኝተን የረዳችሁኝ እንደ እነ አሸናፊ፣ እንደ ጋሹ ሰገድ ይሄንን ፕሮግራም የምትከታተሉ ከሆነ፣ ቤተልሔም፣ ዴሪክ እና እንዲሁም ሌሎችም ስማችሁን ያልጠሯችሁ በጣም በዚህ አጋጣሚ ምስጋና ላቀርብላችሁ እወዳለሁ። እና ወደፊትም እንደምንገናኝና አብረን እንደምንተባበርና እንደምንረዳዳ ባለሙሉ ተስፋ ነኝ። እንግዲህ ያው እንደነገርኳችሁ የምገኘው ወይም የምኖረው እዚህ ሮዝሊን አካባቢ ነው። ከ bridge ኡ ብዙ አይርቅም። ልክ bridge ኡን እንዳለፋችሁ ከዲሲ ስትመጡ፣ ከጆርጅ ታውን ስትመጡ bridge ኡን እንዳለፋችሁ ወደ ግራ ትታጠፋላችሁ። ከዛ የ bicycle ኡ መንገድ ውስጥ መንገዱ አጠገብ ነው፣ መንገድ አጠገብ ነው የምገኘው። በአካል መታችሁ መርዳት ወይም ማየት የምትፈልጉ ወይም መጎብኘት የምትፈልጉ ከሆነ
ስልክ ቁጥርህን ንገራቸው።
እና ስልክ ቁጥሬ 202-321-7079 ነው ቁጥሬ። በዚህ ደውላችሁ ልታነጋግሩኝ ትችላላችሁ።
በጣም አሪፍ። እንግዲህ ይህን ፕሮግራም የሚመለከቱ በተለይም ደግሞ ግለሰብ ብቻ ሳይሆኑ ብዙ ኢትዮጵያ community ዎች አሉ እዚህ አካባቢ ሜሪላንድም፣ ዲሲም፣ ቨርጂኒያ ኢትዮጵያ community ዎችም እንግዲህ ኢትዮጵያ community የሚባለው ነገር እንግዲህ ለእንዲህ አይነት ጉዳይ ነው የተቋቋመውና ይህንን ፕሮግራም የምትከታተሉ ኢትዮጵያ community ዎች እንደራሳችሁ ግዴታ አድርጋችሁ ይህንን ወንድማችንን እንግዲህ ካለበት ነገር እንድታግዙት ጥሪ እናስተላልፋለን። በጣም ሶስት አራት ኢትዮጵያ community ዎች አላችሁ፣ ዲሲ ላይ፣ ሜሪላንድ ላይ ያላችሁ፣ ቨርጂኒያ ያላችሁ። በቃ ይሄ ነው ኢትዮጵያዊ። በዚህ ጊዜ ከዚህ ከሆነበት ነገር ላይ አንስተን ይሄን ወደ ነበረበት ቦታ መመለስ የሁላችንም ግዴታ ነው። ግን ደግሞ ከኛ ከግለሰቦች በላይ ደግሞ የኢትዮጵያ community ተብላችሁ የተቋቋማችሁ community ዎች እዚህ ነገር ላይ ጣልቃ ገብታችሁ የወንድማችንን ሕይወት ትለውጡ ዘንድ እኛም በዚህ አካባቢ ጥሪ እናቀርባለን። በእርግጠኝነት ደግሞ እንደምታግዙን ተስፋ እናደርጋለን። በተረፈ እንግዲህ ሄንዬ፣ አሁን ስራ ቢገኝስ?
ኤርሚ፣
አንዳንድ ሰዎች ስራ ማግኘት ምናምን ቢፈልጉ ስራ የመስራት ነገር አለ። ባለፈው እዛ gas station ኑ ጋር ሄድክ ደገምክ?
ደስ ይለኛል። አዎ፣ ሰኞ ና ብሎኛል።
አዎ፣ ሰኞ ነው ያለ።
አዎ።
At least ውጭውን አጽዳ፣ ወረቀት፣ አዎ፣ ትንሽ የውጭውን ስራ አጽዳ ምናምን ሲል ነበር የዛ ቀን ያገናኘው ልጅ ማለት ነው።
ያው ወረቀት እንደሌለኝ
እና ማስተዋል ይባላል gas station ኑ ባለቤት፣ እሱንም በጣም አድርገን እናመሰግናለን።
አዎ፣ በጣም ነው
ግን አሁን ሌሎች ሰዎችም እንደዚህ ስራ የተለያየ ስራዎች ቢያመጡልህ የመስራት ሞራሉ አለ?
አዎ፣ እንትኑ አለኝ። አዎ፣ ችግር የለም። አዎ አለኝ። ስራው ምንም ከባድ አይሁን እንጂ፣ ከእኔ በላይ ከእንትኔ በላይ አይሁን እንጂ የመስራት እንትኑ አለኝ።
አዎ፣ ሁላችንም እንደምንሰራው ስራ ስራ የመስራቱ አቅም አለ። ጤነኛ ነህ።
እውነት ነው።
ኢትዮጵያኖች እንግዲህ ኢትዮጵያ community ን ጥሪ አድርገናል። ሌሎችም ግለሰቦች ቤት ያላቸው ቤት ሊሰጡ የሚፈልጉ ሰዎች፣ ሊከራዩልህ የሚፈልጉ ሰዎች፣ በኢኮኖሚ ሊያግዙ የሚፈልጉ፣ በኢሚግሬሽን ሊያግዙ የሚችሉ ብዙ ሚሊዮን ኢትዮጵያኖች ይደውሉልሃል፣ እኛ ጋርም ይደውላሉ። ተስፋ እናደርጋለን። ደግሞ ይሆናል። ኢትዮጵያኖች በዚህ አንታማም። በቀጣይ የምንገናኝ ህይወት ተለውጦ ጥሩ ቦታ ሆነ ይኸው ኢትዮጵያኖች እንዲያረጋችሁት ወንድማችን ብለን ደግሞ እሱ የምናመሰግንበት መድረክ ነው የሚኖረው በቀጣይ። እስከዛው ግን እንደው ማታ ስተኛ እንቅልፍ ምናምን አሁን ገንዘብ ይሰጣል ሰው፣ ምንድን ነው የምታደርገው?
በቃ እንትን ያው ለምግብ ነው በብዛት የማደርገው።
ተጠቀም እንጂ እንደሌላው ብዙ የሱስ የለብህም። ማታ የእንቅልፍ ምናምን ብለህ ቋ ምናምን የእንቅልፍ
አይ ብዙ የለም። አይ የለም።
ዋናው ደግሞ እሱ ነው። አየህ፣ ከእንዲህ አይነት ነገር ከሌለብህ ከሌላው ነገር ላይ የመውጣቱ ነገር በጣም ቀላል ነው።
ድሮ ነበር። አዎ። እውነት ነው። አዎ፣ አይ የለም።
እና እኔም ስልክ ያለ እኔም ስልክ አለኝ፣ እደውልልሃለሁ።
በጣም
አይዞ፣ እግዚአብሔር ካንተ ጋር ይሁን።
እሺ።
የሁሉም ነገር መፍትሄ መድኃኒቱ ደግሞ እግዚአብሔር ነው።
እውነት ነው።
እግዚአብሔር በነገሮች ሁሉ ጣልቃ ገብቶ ደግሞ ሁኔታን ይለውጣል ብዬ ተስፋ እናደርጋለሁ። ኢትዮጵያም ያሉ ቤተሰቦች እናትህም ይሄን ቪዲዮ ከተመለከቱ ምንም እንዳያስቡ፣ ምንም እንዳይጨነቁ፣ ብዙ ሚሊዮን ኢትዮጵያኖች ያንተን የአንድ ሰው ህይወት የመለወጥ አቅም ስላለ አቅሙ ደግሞ ተለውጦ እሳቸውን በቅርቡ ሄደህ የምታገኝበት ሁኔታ ይመቻቻል።
እውነት ነው። በጣም
ለዛ ደግሞ እግዚአብሔር ይገባበታል። አይዞ፣ በርታ፣ ሁሌም ከጎንህ ነን።
እሺ፣ በጣም ነው የማመሰግነው።
እሺ። ሄንዬ፣ የምትጨምረው ነገር አለ?
Thank you.
እስከ ማጠቃለያችን በፊት እንግዲህ እዚህ ቀን ቀን ላይ ብዙ ጊዜ library ነው ሙሉ አልክ።
አዎ።
Library መሆን ያዝናናል። YouTube ታያለህ። እኔንም በ YouTube እንደምታይ ነገር ስትነግረኝ ነበር።
አዎ እውነት ነው። በጣም ነው እንትን የምለው፣ ብዙ ብዙ ሙዚቃዎችን የሚያጠናሁት library ሆኜ ነው። ያንተን ፕሮግራሞች ብዙ ፕሮግራሞች የተከታተልኩት በጣም ብዙ ነገር ነው በጣም የተማርኩበት ራሱ እና አስተማሪ ነው። Library ዎችም እንደዚህ በነፃ አገልግሎት ስለሚሰጡኝ በጣም ላመሰግናቸው እወዳለሁ። እነሱንም ጥሩ ነው እና ከሁሉንም አመሰግናለሁ። መንገድ ላይ የምንገናኛቸው ሰዎች light አንዳንዴ light እንትን ስለን ሳይዘን ብዙ ሳናወራ ስለምንለያይ ሳላመሰግናቸው ነው እንትን የምንለው ማልፈው እና በዚህ አጋጣሚ በጣም ላመሰግናቸው እወዳለሁ እና ነገሮች እንደሚቀየሩ ባለሙሉ ተስፋ ነኝ።
ምንም ጥርጥር የለውም እሱ።
እንግዲህ ዘፈን እወዳለሁ ስትል ነበር ቅድም አንድ አንጎራጉራት። ከሌላ ከምትወደው ከአንተ ህይወት ጋር እንደው የሚያያዝ ለምትለው ዘፈን ካለ፣ በዚህም አጋጣሚ እንግዲህ በዘፈንም በኩል የስራ እድል ሊፈጠር ነው፣ ሊገኝ ነው።
አይደለ? ከኔ ህይወት ጋር እንኳን የተያያዘ ያጠናሁት አይመስለኝም። አለ የተያያዘ ዘፈን ያጠናው አልመሰለኝም። ግን የጋሽ መሐሙድ እና ጎሳዬ ተስፋዬ አብረው የተቀባበሉ የትውልድ ቅብብል አደራ የሚለው ዘፈን በጣም ደስ የሚል እንትን ነው። አንድ ትውልድ ለሌላ ትውልድ ያስተላለፈው እንትን መልእክት በጣም ደስ ስለሚለኝ አደራ የሚለው በጣም በጣም ደስ ይለኛል።
በጣም አሪፍ።
ስለዚህ እሱን ልዝፈንላችሁ። በድንገት ያለፈውን ጊዜ በትዝታ በሀሳብ አስታውሼ ወደ ኋላ እኔ ሳጣው መላ፣ ይቅርና ማሰብ በትካዜ አጫውተኝ ስላለፈው ጊዜ፣ ክፉ ደግ ላሳየኝ በሕይወት ዘመኔ፣ ክብር ይመስገን ለአምላክ ልበል አስቀድሜ፣ በአራቱም ቅኝቶች ዜማን ተቀኝቼ ቅርስ አስረክቤያለሁ ላሉት ወገኖቼ። አንቺ ሆዬ ባቲ አምባሰል ትዝታ ከነፍስ የወጣ የጥበብ ስጦታ ያወረስከን ቦታ ሳይቀር ተደብቆ ይኖራል ከኛ ጋር ክብርህን ጠብቆ። አደራ ላለው ደግሜ ለጥበብ በቆየው ስሜ፣ አትዘን ሀሳብ አይግባ ያፈራል ዛሬም አበባ። በድንገት ያለፈውን ጊዜ በትዝታ ባስበው ተጉዤ ወደ ኋላ እኔ ሳጣው መላ፣ ይቅርና ማሰብ በትካዜ አጫውተኝ ስላለፈው ጊዜ፣ የዘመኔን ዋርካ ግንዱን ተጠግቼ ይሄዋ ዜማ አለው እውቀቱን አግኝቼ፣ ከቀደሙኝ ማወቅ ሆኖልኝ መላዬ፣ ተምሬያለሁ ብዙ እኔም ከጥላዬ። Thank you፣ አመሰግናለሁ።
በጣም አሪፍ። በዚህ አጋጣሚ እንግዲህ ሙዚቀኛ የምትፈልጉ ሙዚቀኞች ካላችሁ እንግዲህ በድምጽ እንደምታዩት ነው። ከነ ግጥሙ ሸምድዶ ነው የሚያወራው የሚዘፍነው። ሄኒዬ እንዳልኩ ነው።
አቤት።
በቃ እግዚአብሔር ካንተ ጋር ይሁን።
እሺ።
ብዙ ሰዎች ይደውሉላ፣ ስልክን አንሳ።
እሺ።
እንዲሁም ደግሞ GoFundMe account ም እንትን ብለው መክፈል የሚፈልጉ የሚያግዙ ሰዎች በዛም እንዲያግዙ በተለያየ ነገሮች ቅድም ገልጸነዋል። ሁሉም ነገር ያስፈልጋል። እዚህ ጋር አሁን ጎዳና ተዳዳሪ ቻሌንጁ ምንድን ነው እንዳለ ሁሉም ነገር challenge ነው። ሙቀቱ challenge ነው፣ ዝናቡ challenge ነው፣ ብርዱ challenge ነው፣ መንገድ ላይ ሰው አይን ማየቱ challenge ነው። ለዛ ነው ምንድን ነው ችግሩ ቻሌንጁ ብዬ ማልጠይቅ ሁሉም ነገር challenge ቢምቢ ያለ ማለት ነገር።
አዎ፣ እቺ ቢምቢ ውጪ እንደዚህ አሁን ቢምቢ ቦታ ላይ ከሆንኩኝ አሁን ሰዓት ላይ በተለይ ቢምቢዎች በጣም እንትን ይላሉ።
ስለዛ ነው እንደዛ አይነት ጥያቄ ያልጠየቁ። ሁሉም ነገር ችግር ነውና እንግዲህ በተቻለው መጠን ኢትዮጵያኖች እንድታግዙት እንጠይቃለን። በተለይም ኢትዮጵያ community አተኩረን ነው የምንጠይቀው። ኢትዮጵያ community ዎች በዚህ ጉዳይ ላይ ጣልቃ እንድትገቡ እና እንድታግዙት። ከዛ ውጭ እንግዲህ ብዙ ጊዜ የኛ ሰው አሜሪካ ፕሮግራማችን ላይ ስኬት ላይ ያሉ ሰዎች ብቻ ነው የምታቀርበው እያላችሁ ትጠይቁ የነበሩ ሰዎች አሁን ይኸው ለእናንተ ምላሽ አግኝታችኋል። ለምላሻችሁ ደግሞ እንግዲህ የወንድማችን ህይወት ደግሞ እንድታደጉት በዚህ አጋጣሚ ጥሪ እናቀርባለን። ከዚህም ውጭ አሁንም ቤታችሁ ውስጥ ሆናችሁ ውጭ የወጣ እሱ ውጭ ስለወጣ ነው። ቤት ውስጥ ሆናችሁ ብዙ የተቸገራችሁ ኢትዮጵያኖች አላችሁ። I know ሚዲያ ላይ መውጣት የማትፈልጉ ብዙ አላችሁ። መውጣት የምትፈልጉ ምን ካላችሁ ግን ደውሉልን። ባለው ነገር መውጣት የማትችሉ ነገር ካለን እኛ በምንችለው መቀ ሰው ብዙ ጊዜ ገንዘብ የሚሰጠው የሚረዳው ሲያይ ነው። እኔ አሁን ለአንድ ጓደኛ ወይ ለአንድ ሰው ሄጄ እንደዚህ የሆነ ሰው ተቸግሯል ብዬ ስል ብለው ነው የሚያልፉት። እውነት የምንረዳው ብሎ እንትን ግን አሁን ሲያይ ያለው ሁኔታ በአካል ሲያይ ነው ሰው የሚረዳውና አትፍሩ፣ ነገ የተሻለ ቀን ነው። ቤታችሁ ውስጥ ሆናችሁ ቤታችሁ ዘግታችሁ አታልቅሱ። ከአንድ ሰው ሁለት ሰው፣ ከአንድ ሰው ከአንድ ብርቱ ሁለት መድኃኒቱ ይባላልና ሰው የሰማው ነገር ሰው ያየው ነገር መፍትሄ ያገኛልና ኑ እናግዛችሁ። እኛ ያው በካሜራማን ሁሉ ነገር በምንችለው መልኩ እናግዛችኋለን። ውጡና የምትችሉትን ነገር እናደርግላችኋለን እና ሰዎች እንዲያደርጉ እናደርጋለን። ከዛ በተረፈ በእንደዚህ አይነት ጉዳዮች ላይ ብዙ ኢትዮጵያኖች ብዙዎችን የምታግዙ ኢትዮጵያኖች አላችሁ። እናንተንም እጅግ አድርገን እናመሰግናለን። የዛሬ ፕሮግራማችን ይህን ይመስላል። በሌላ ፕሮግራም እስከምንገናኝ ባላችሁበት ቸር ሰንብቱ። ፖርትላንድ ኦሪገን አካባቢ ያላችሁ ሰዎች ከዚህ በኋላ የእንጀራ ነገር ሀሳብ አይግባችሁ። ሲያጋ ደውሉ፣ እዘዙ፣ ባላችሁበት እንጀራችሁ ይመጣል ማለት ነው።
ክቡራትና ክቡራት፣ የምገኘው ዲሲ ዩናይትድ ልክ የዛሬ ዓመት ሸገር ደርቢ እዚህ ቦታ ላይ በደመቀ በአማረ መልኩ ተከናውኖ ነበር። ዘንድሮ ደግሞ በጣም ከአምናው በበለጠ መልኩ ዲሲ ዩናይትድ ከኢትዮጵያ ብሔራዊ ቡድን ጋር እዚህ ቦታ ላይ ይፋለማሉ። ቅዳሜ August 2nd።
Qui a temporisé, la frappe finalement, l'ouverture du score, Gabriel Michael. Superbe suite.
Here's a ball in, and it's Benteke!
የኢትዮጵያን ባንዲራ ይዛችሁ፣ ማሊያችሁ ለብሳችሁ ሆ አገራችን ያለን ልክ እንደ ኢትዮጵያው እንደ አዲስ አበባ ስቴዲየም እዚህ ቦታ ላይ እናደምቀዋለን፣ እንሸበርቃለን። በዛውም ደግሞ ተጫዋቾቹ እዚህ ቦታ ላይ ጥሩ ነገር ካሳዩ እዚሁ የሚቀርበት ሁኔታ የተመቻቸ ነው። ስለዚህ ከኛ የሚጠበቀው እዚህ ቦታ ላይ ተገኝተን ቡድናችንን መደገፍ ነው። ትኬቱን ቲኬት ማስተር ላይ ታገኛላችሁ። ጥቂት ትኬቶች ነው የቀሩት። ወደ 12,000 ትኬት ተሽጧል። 6000 ትኬት ነው የቀረው። 6000ን ደግሞ በተለይም ዲሲ አካባቢ ያላችሁ በሙሉ ገዝታችሁ እዚህ ቦታ ላይ ቤተሰቦቻችሁ፣ ልጆቻችሁ ይዛችሁ መጥተው እናደምቀዋለን። ትኬቱን እዚህ ላይ እናስቀምጣለን። ቲኬት ማስተር ላይ ገብታችሁ ቁረጡ። ቅዳሜ August 2nd ዲሲ ዩናይትድ እዚህ ቦታ ላይ እንገናኝና ሀ እንላለን።
Touch the ball around the penalty area. Here's a ball in, and it's Benteke!